تحية طيبة مشاهدينا الكرام، أسعد الله أوقاتكم بكل خير. كثيرا ما تلفت النظر تصريحات تأتي من هنا وهناك، بعضها لا يلقي لها أصحابها بالا فتهوي بهم في ساحة الكراهية والتجاذبات الشعبية والتي تولد الضغائن والاحتقان المتزايد، وبعضها الآخر تصدر عمدا فينال أصحابها ما ينالونه من السخط أو الرضا على حد سواء. وبين هذا وذاك تحتار العقول في تصريحات.
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአባይ ንጉሶች ወይም ሙሉኩ ኒል፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት በርዕሱ ላይ እንደምታዩት ግብጾችን በራሳችን ሜዳ ገጥመናል። በራሳችን የውይይት ሜዳ ላይ አምጥተናቸዋል። ደስ ብሎናል። ደስ ይበላችሁ። መጀመሪያ አሲያዳ የሚለው በፕራይም ሚዲያ የ East Africa ፕሮግራማችን ላይ፣ በነገራችን ላይ በዚህ አጋጣሚ ፕራይም ሚዲያ East Africa በሚለው ገብታችሁ ሁላችሁም subscribe እንድታደርጉና ይህ የአረብኛ ከአባይ ጋራ እና እንደዚሁም ከኢትዮጵያ አጠቃላይ ሁኔታ ጋር የተያያዙ ነገሮችን በአረብኛ የምናቀርባቸውን በሙሉ ወደ አረቡ ዓለም በጣም ለማሻገር፣ በተለይ አረብ ሀገር ያላችሁ እህቶቼ ወንድሞቼና በጣም ብዙ የአረቦች contact ያላችሁ ሰዎች በተቻለ መጠን በአረቡ ሚዲያ ላይ የወሰዳችሁ የማንኛውም የአረቦች በተለይ የግብጾች ሚዲያዎች ላይ በ comment ኡ ላይ drop drop ብታደርጉት በተቻለ መጠን ለብዙ የአረቡ ዓለም ላይ ድምጻችን ይደርሳል ማለት ነው። ስለዚህ በጣም በሚገርም ሁኔታ ብዙ አሁን ለምሳሌ ዛሬ በውይይት ያመጣነው እንግዳ ሳቢር መሽሁር ይባላል። ይህ ሰው በጣም ብዙ ተከታይ ነው ያለው። Subscription ኑን ብታዩት በጣም ብዙ ነው። በአንድ ሰዓት ውስጥ በጣም ብዙ ሺዎች ውስጥ ነው ሰዎች የሚያዩት። ስለዚህ እንደነዛ አይነት፣ በነገራችን ላይ ባለፈው አንድ ያቀረብኩላችሁ ትዝ ይላችሁ ከሆነ አብደላ አሸሪፍ የሚባል ሰውዬ በጣም እንትኑን የሰበረ፣ ሪከርዱን የሰበረ የሆነ view አለው። ለምሳሌ በአንድ ወቅት ላይ ስለ ግብጾቹ የተቃውሞ ነገር ዘግቦ በተወሰኑ ወይም በአንድ ቀን ውስጥ ከ1 ሚሊዮን በላይ ሰው አይቶታል። እንደዚሁም ባለፈው ጊዜ እኔ የተረጎምኩለትን ፕሮግራም በ2 ቀን ውስጥ 2 ሚሊዮን የመሳሰሉት ሰው አይቶላቸዋል። ስለዚህ የእኛ ድምፅ በጣም ብዙ ቦታ መድረስ እንዳለበት አስባችሁ በተቻለ መጠን ሁላችንም ባንሰማው እንኳን፣ አረብኛውን ባንሰማው እንኳን ፕራይም ሚዲያ East Africa ብለን subscribe በማድረግ ከዛ በኋላ የአረብኛ ፕሮግራሞቹን በሙሉ ወስደን የአረቡ ሚዲያዎች ላይ post ማድረግን አደራ እላለሁ። በነገራችን ላይ ይህንን አስታውሳችሁ በትላንትናው ዕለት ደስታችን የገለጽንለት እና በጣም በመከፈቱ ሁላችንንም ያስደሰተ የሆነው የፋና የአረብኛ ፕሮግራም እንደዚሁ በጣም በሚያደርጓቸው የአረብኛ ፕሮግራሞች በሙሉ ዋና ዓላማው ከአረቡ ዓለም እና የአረብ አገር ተወልደው ግን ከኢትዮጵያ ጋር ብዙ ያልተዋወቁ የኛው ልጆች የኛው ቤተሰቦችን እንደዛው ኢትዮጵያን ማስተዋወቅ ነውና ስራው፣ ይህንንም አደራ እላችኋለሁ። በቀጥታ ወደ ዛሬው ውይይት ወስዳችኋለሁ። ዛሬ የምንወያየው ይህ ሳቢር መሽሁር የሚባለው ሰውዬ ከዚህ በፊት አንድ ፕሮግራም ሰርቼለታለሁ። ገና ፊቱን ስታዩት እንደምታስታውሱት እርግጠኛ ነኝ። በጣም ትንሽ ቆየት ብሏል። ወዲያው የመሐመድ አልዓሩሲን ፕሮግራሞች እንደጀመርኩኝ በኢትዮጵያ የድንበር ጉዳይ ላይ ቤኒሻንጉል ሱዳንን አስመልክቶ እንዳለ እንትኖቹን አምጥቶ፣ ካርታዎቹን አምጥቶ ይሄ እንዲህ ነው እንዲህ ነው እያለ ቤኒሻንጉል እንደውም የኢትዮጵያ አይደለም ብሎ ከሚሞግቱትና በጣም ከመንግስት ጋር ተቃዋሚ ሆኖ ግን ለአባይ ጋር በተያያዘ በጣም ከባድ ፍልሚያ ከሚያካሂዱት አንዱ ሰው ነው። አላህ ብሎ በእኛ ሜዳ መጥቶ ሌላ ጊዜ ሰዓት እያገዱ ምን እያሉን የምንፈልገውንም ሀሳብ ሳንናገር የምናቆምበት ሁኔታ ነበር። አሁን ግን እነሆ በራሳችን ሜዳ ላይ በጣም ደስ የሚል ሞቅ ያለ ውይይት አድርገናል። እስኪ ወደ ውይይቱ ላምራችሁ።
ውይይቱ እዚህ ፊት ለፊቴ እንደምታዩት በጀርባዬ ላይ ማለት ነው የምታዩት እንትን ላይ በቀጥታ አጫውተዋለሁኝ። እናም አብረን እንከታተል።
تحية طيبة مشاهدينا الكرام، أسعد الله أوقاتكم بكل خير. كثيرا ما تلفت النظر تصريحات تأتي من هنا وهناك، بعضها لا يلقي لها أصحابها بالا فتهوي بهم في ساحة الكراهية والتجاذبات الشعبية.
በመጀመሪያ የኔ ሰላምታ ለሁላችሁም ይድረስ ካለ በኋላ በተለያዩ ጊዜ ከተለያዩ አካባቢዎች በሚዲያ ላይ የምንሰማቸው የመጓተት ድምጾች አሉ። በተለይም ያው በዚህ ሀሳብ ብዙ ጊዜ አረቦቹን ሚዲያ ነው የምናስበው። እናም በዚህ ግን በእርስ በርስ መጓተት በሚያደርጉት ማለት የግብፅ ተቃዋሚውና የግብፅ ውስጥ ያሉት በተለይ አካሎችን ነው የበለጠ የሚመለከተው ይሄ። እና እነሱ በሚያደርጉት የፖለቲካ ጨዋታ ግን በውስጣቸው ከሚመነጩት ቃላቶች የተለያዩ ጥላቻን የሚነዙና በህዝቦች መካከል አለመግባባትን የሚፈጥሩ የሆኑ ነገሮች እየመጡ ነው ይላል።
والتي تولد الضغائن والاحتقان المتزايد.
በዛም ላይ በሀገራዊነት ስም የተለያዩ ዘረኝነቶችም የሚመነጩና ወይም ጎጠኝነትም የሚመነጩና በዛም ተነስተው ይሄ ሀበሻ ይሄ አረብ በሚለው ጨዋታ በጣም ብዙ ሰዎችን የጥላቻና የመጠላለፍ ፖለቲካ ውስጥ እየከተታቸው ነው።
وبعضها الآخر تصدر عمدا فينال أصحابها ما ينالونه من السخط أو الرضا على حد سواء.
በተለያዩ ለመወደድም ሆነ ወይም ደግሞ በሌሎች ደግሞ ሌሎችን አናዶ በሌሎች ደግሞ የመጠላትን ነገር የሚፈጥር በሆነ አይነት መልኩ ቃላቶችን ሲወራወሩ እናያለን።
وبين هذا وذاك تحتار العقول في تصريحات بنيت على أساس عنصري.
በዚህም በተለይ በጎጠኝነትና ሌላን በማግለል ላይ የተመሰረተ የሆነ አካሄድ በጣም ይታያል።
وذلك بغطاء ديني.
ይሄም አንዳንዴም በሃይማኖትም ሽፋንም ይደረጋል።
سد النهضة لم يكن بمنأى عن تلك التجاذبات السياسية وسواها.
ይህም አይነቱ የእርስ በርስ መጠላለፍ በአባይ ግድብ ላይና የአባይ ግድብን ተከትሎ የመጣ መሆኑ ደግሞ የበለጠ ያሳስባል።
وبين مدافع عنه بمبرراته ومعارض له بتخوفاته.
አንዳንዱ ሰበቡን እየጠቀሰ የአባይን ግድብ ሲቃወም፣ ሌላው ምንም ሰበብ ሳይኖረውና በጥላቻ ብቻ ተነሳስቶ ሲያወግዝ፣
يبقى الحق أولى وأجدر بمن سلك طريقه وآمن به.
በዚህ ጊዜ ግን ሐቅ ብቻ እንጂ ማንም ሰው ምንም ነገር ስላለ ምንም የሚፈጠር ነገር አይኖርም። ስለዚህ ሐቅን የማውጣት ስራ መስራት ግድ ይላል ነው።
في حلقة اليوم من برنامجكم السيادة نناقش بعضا مما طرح في تلك التجاذبات.
ስለዚህም በዛሬው ዕለት በዚህ አይነቱ የተለያዩ መጠላለፎች የተወራወሯቸውን ቃላቶች እያነሳን እንወያይባቸዋለን።
ذلك بأبعاد مختلفة.
ከተለያዩ አንግሎች።
يسرني أن أستضيف في هذا النقاش عبر الإنترنت من إسطنبول الناشط الإعلامي المصري السيد صابر مشهور. أهلا بك.
በዚህ የውይይት ሂደትም በፖለቲካና እንዲሁም የፖለቲካ ጉዳዮች ላይ በጣም active የሆነና ብዙ ስራዎችን የሚሰራ የሆነ የፖለቲካ ተንታኝ እና ጋዜጠኛ ሳቢር መሽሁርን።
أستاذ صابر.
ኡስታዝ ሳቢርን እንኳን ደህና መጣህ እያለው ነው።
كما يسرني أن أرحب عبر الإنترنت أيضا من واشنطن بالسيد جمال بشير أحمد، نائب رئيس جمعية التنمية والسلام الإثيوبية بواشنطن.
እንዲሁም ከዋሽንግተን ጀማል በሽርን የኢትዮጵያ ሰላምና እንዲሁም እድገት center ምክትል ሊቀመንበርን ጋብዣዋለሁ ይለናል።
أهلا وسهلا بك سيد جمال.
أهلا وسهلا መሐመድ አልዓሩሲ።
حياكم الله. أستهل الحلقة بسؤال ضيفي من إسطنبول سيد صابر مشهور. كثيرا ما تتهمون الحكومة أنتم الذين تعارضونها، أقصد هنا الحكومة المصرية،
ወንድም ሳቢር መሽሁር፣ በጣም ብዙ ጊዜ እናንተ ተቃዋሚዎች እና ሌላ አካባቢ የምትኖሩ ሰዎች ወይም በአጠቃላይ ተቃዋሚዎች የግብፅን መንግስት ብዙ ጊዜ ትወቅሳላችሁ።
بأنها السبب في قيام سد النهضة. برأيك ما المشكلة في قيام سد النهضة، وعلى ما ترتكز اتهاماتكم واتهامات المعارضة للحكومة؟
በአንተ አስተያየት የአባይ ግድብ መገደቡ ላይ መንግስትን መተቸታችሁ ለምን ይሆን? ምንድን ነው እስኪ ግድቡ ቢገደብ ምን ጥፋት አለው እና ምን ችግር አለው ብላችሁ ነው የምታነሷቸው? ራሱ ጥያቄዎች ምን ምን ናቸው? ማለት በመገደቡ ምክንያት ይሄ ነገር ይደርስብናል ብላችሁ የምታስቡት እንደ ተቃዋሚ፣ ያው መንግስትን እየተቻችሁ መንግስት ይህን ነገር መፈራረሙ ምናምን እያላችሁ የምተቿቸው እንደማለቱ ነው። እና ለምንድን ነው ይለዋል።
هو بس أنا عاوز أسألك الأول يا أستاذ محمد، أنت حضرتك بتتحدث في المقدمة عن كراهية بغطاء ديني وعنصرية بغطاء ديني، فأنا عاوز أفهم يعني ما المقصود بذلك، لأن عبارة غامضة جدا يعني، فيا ريت توضح.
ጥያቄውን ረስቶት ወይም ትቶት ወደ ሌላ ጉዳይ ገባ። ከመግቢያህ ላይ ስትናገር ዘረኝነትን፣ ጎጠኝነትን ሊያስፋፉ የሚችሉ የሆኑ ቃላቶችን በፖለቲከኞች ፍትጊያና ቃላት መወራወር መካከል እየተፈጠረ ነው ብለሃል የሚለው ነው፣ እየተፈጠረ ነው ያለው አለ ወንድሜ መሐመድ አልዓሩሲ ቅድም በተረጎምኩት መሰረት። እና ይህንን ነገር እንዴት ልትል ቻልክ? ከየትኛው አካባቢ ነው እንደዚህ አይነት ነገር የሰማው? የምን ዘረኝነት ነው የምታወራው? የምን ጎጠኝነት ነው የምታወራው? በእኛ በኩል በተለይ ሃይማኖትን ሽፋን አድርገው እንደዛ ያደርጋሉ የምትላቸው ሰዎች የሉም እና እንዴት እንደዚህ ልትል ቻልክ ይለዋል።
أعتذر منك، نعم هناك يعني بعض التصريحات نحن نعلق عليها فقط ونوردها كما هي، هناك بعض التعليقات العنصرية.
من مين يعني؟
እኛ ዘርዘር አድርገን በዚህ ጉዳይ ላይ አይደለም ልንወያይ ያሰብነው እንጂ በጣም ብዙ አለ። ነገር ግን እንዳሉ ብቻ ይቀመጡና ወደ ውይይቱ እንግባ ነው የሚለው ወንድሜ መሐመድ አልዓሩሲ።
إيه ليه التصريحات اللي فيها عنصرية؟ أنا مش فاهم.
No፣ እኔ ግዴታ ይህንን ነገር እገሌ ብሏል እገሌ አላለም ብለህ በትክክል ሰውየውን ካልነገርከኝ በስተቀረ አልቀበልህም እያለው ነው።
أتحدث هنا سيدي عن الإعلام أو بعض المحسوبين على الإعلام المصري بشقيه، المعارضة أو الإعلام الرسمي الذين
እኔ እዚህ ጋር ሳስብ ወይም ይህንን ቃል በምልበት ወቅት የግድ ተቃዋሚም ወይም የፖለቲካ ማለት ራሱ አሁን መንግስት ላይ ያለውን ማለቴ አይደለም፣ በአጠቃላይ ማለቴ ነው። እና ስለዚህ እንደዛ ብትረዳኝና ብትቀበለኝ ይሻልሃል እያለው ነው። ወደ ዝርዝሩ ከገባ ሌላ ጣጣ እንዳይመጣ።
يتخذون من بعض يعني من ملف سد النهضة وسيلة لتحقيق مآربهم، سواء كان ذلك عبر الشريعة المطهرة أو عبر بعض المجالات المختلفة.
أيوه.
አሁንም እየጠቀስኩልህ ያለሁት በጣም ብዙ በሸሪዓው አካባቢ አለን የሚሉም ሰዎች የሸሪዓን ነገር እየጠቀሱ፣ አንዳንዴም የፖለቲካ ሰዎች ሆነው ደግሞ ከፖለቲካ ነገሮች እየጠቀሱ የህዳሴውን ግድብ በማንሳት ይህንን አይነት አስተሳሰብ የሚያራምዱ ሰዎች አሉ ይለዋል።
حضرتك بقى إيه التصريحات بقى اللي فيها عنصرية وكراهية؟ بتقول إيه التصريحات دي يعني؟ اذكر نموذج يعني.
هل تريد
እንግዲህ በጣም እያደረቀው ነው ማለት በቃ እነዚህን ተስሪሓት ያልካቸውን ወይም እነዚህ መግለጫዎች ያልካቸውን በሃይማኖት ስምም ሆነ ወይም በዚህ በህዳሴው ግድብ አንስተው ጎጠኝነትን ያራምዳሉ የምትላቸውን ሰዎች ንገረኝ፣ አለዛ አለቀህም አለው ማለት ነው። እንግዲህ ሊያፈርጠው ነው።
هل تريد نموذجا منها؟
እንግዲህ እንድጠቅስልህ ነው ትፈልገው ይለዋል። ማለት ዝርዝር ነው ትፈልገው? እሺ።
هناك بعض الإعلاميين من يتحدث ويقول بأن مسلمي
الإعلامي حضرتك لحظة يا أستاذ محمد.
እያስቆመው ነው ማለት እሱ የሚለው አሁንም ጋዜጠኞች አሉ ለምሳሌ የሚሏቸው ነገሮች እያለው እያለ አቋርጦታል። እስኪ
حضرتك اذكر اسم الإعلامي اللي قال هذه التصريحات اللي أنت فيها ان هي عنصرية، فيها كراهية بغطاء ديني. انت بتقول
ጥላቻንና እንደዚሁም ደግሞ እርስ በርስ የማይሆን ነገሮችን የሚፈጠር የሆኑ ቃላቶችን ያመጣል የምትለውን ሰው ንገረኝ ነው የሚለው።
كلام خطير ان إحنا مسلمين والإسلام ضد العنصرية وضد الكراهية وضد هذا الكلام.
ሞቅ ብሏል።
فانت حضرتك بتتحدث يعني مسألة بترمي اتهام خطير كده في الهواء وتقول بعض اللي اذكر بقى التصريحات دي، أنا عاوز اعرفها وعاوز اعرف من أطلق.
نعم.
እንግዲህ እኛ በሃይማኖታችንም ዘረኝነትም ጎጠኝነትም ተከልክሏል እና በምንም መልኩ ልንቀበለው የምንችለው አይደለም። ስለዚህ እኛ የምናስበው እንደዛ አናደርግም ብለን ነው። ስለዚህ እንደዛ የሚያደርጉ አሉ ብለህ ምትል ከሆነ እነዛን ሰዎች ካልነገርከኝ ብሎ እንግዲህ ሙጭጭ ብሏል።
الاتهام لا يكون لمعين يا سيد صابر.
አሁንም እያስጠነቀቅኩ ነው ይለዋል። ማለት እኔ ግለሰቦች ላይ አይደለም አለው፣ አጠቃላይ እንደ ህዝብ ነው እየተናገራችሁ ያላችሁት። ለምሳሌ እንደ ሀበሻ ምናምን በሚል እንደዚህ አጠቃላይ እና በዛው እንተወው እያለው ነው። መሐመድ አልዓሩሲ ወደ ውስጥ መግባት የፈለገ አይመስለኝም፣ ግን እያስገደደው ነው።
الاتهام لا يكون لمعين.
انت بتقول في ناس بتقول كراهية يا عم محمد، انت بتقول في ناس بتدعو للكراهيه والعنصريه. أنا عاوز اعرف بقى مين اللي بيدعو للعنصرية في مصر؟
بغض النظر يعني
አሁንም እኔ ችግር የለብኝም፣ ዘርዝረው እና እንደገሌ ነገሌ ብለህ ተናገር፣ ከዛ በኋላ እናውራ ነው የሚለው።
أنا لا أتحدث هنا عن أشخاص معينين إلا حسب مواقفهم. وسائل التواصل الاجتماعي والقنوات بإمكانك البحث يعني كثيرا.
قول لي بقى، قول
يعني أنت تنفي أن هناك استخدام عنصري في هذا
እኔ በእኛ ሚዲያ እና እነሱ ባልቀረቡበት ሁኔታ እገሌ ገሌ ብዬ ስም ማንሳት አልፈለግኩም ይለዋል። ግን በአጠቃላይ ይህ ነገር እንዳለ ግልጽ ነው ወይስ የለም እያልክ ነው ነው እርሱ አሁን የሚለው ወንድሜ መሐመድ አልዓሩሲ።
القضية يا سيد صابر؟
ስለዚህ የለም ብለን በሚለው ነው የምትቀበለው? ማንም ሰው የጥላቻን ንግግር አይናገርም ነው የምትለው ወይ ያለው ነው።
لي بقى، أنا عاوز اعرف إيه الوسيلة الإعلامية المصرية التابعة للسيسي ولا تابعه للمعارضه في الخارج وجهت اي حديث عنصري أو فيه كراهية؟
ስለዚህ እኔ የምፈልገው ከምንም ይሁን ችግር የለውም ይለዋል። ማለት ከሲሲ ተከታይም ይሁን ከሲሲ ተቃዋሚዎች ይህንን አይነት የጥላቻ የሚመስሉና ህዝብን ለህዝብ የሚያጋጩ የሆኑ ሀሳቦችን ያነሳል የምትላቸውን ሚዲያዎችም ሆኑ ሰዎች ማንሳት ትችላለህ፣ አንሳውና እንወያይበት ይለዋል።
طيب، طالما أخذتنا إلى هذه الدائرة سأفيدك بأن أحمد موسى وعمرو
እንግዲህ በጣም ካስገደድከኝና እንዳወጣው ካረከኝ ልንገርህ ይለዋል። አንደኛ አሕመድ ሙሳ የሚባለውን ሰውዬ ፈትሸው፣
أديب ونشأة الدين
ዶክተር አዲብ ወነሽአት ዲኒ
عفوا ومعتز مطر
ሙዕተዝ መጠር የሚባለውን ሰውዬ፣
وكذلك محمد ناصر كلهم كانوا يتحدثون
ሙሐመድ ናስር ሁሉም በሚናገሩበት ወቅት
يعني بعبارات قوية جدا،
በጣም በሚያስጠላና በከባድ በሆኑ ቃላቶች
بعبارات حادة ينتقدون فيها الموقف الإثيوبي.
የኢትዮጵያን የአቋም በሚገልጹበት ወቅት እንዳለ የግብፅንና የኢትዮጵያን ሕዝብ የሚያጣላ አይነት አካሄድ ነው የሚሄዱት። ይሄን ነው የሚያጣሉ የሚያጋጩ የጎጠኝነት የአረብና የሀበሻ አይነት ሜዳ እየፈጠሩ ያሉት እምልህ ነው።
ألا تجد ذلك عنصرية؟
ይሄ አይደለም ማጣላት?
لا، يعني إيه العبارات التي قالوها عشان بس أنا والمشاهدين نعرف ان كانت عنصرية ولا مش عنصرية.
አደከምን።
أليس
አይ ቃላቶቹን እፈልጋለሁ ደሞ ማለት ጀመር።
تحريض وتصوير المسألة على أن سد النهضة يسبب؟ أنا أعطيتك نموذج.
እንግዲህ ስሞች አልከኝ፣ ስሞች ሰጠው። ከዛ ጋዜጠኞቹ እንዳለ አሁን የጠቀሳቸው በሙሉ የራሳቸው ሚዲያ ያላቸው ታላላቅ ሰዎች ናቸው። እነ ሙዕተዝ መጣር ምናምን የሚባሉት ኤምቢሲ፣ አንዳንድ ኤምቢሲ 4 ወይም ኤምቢሲ መስር የሚባለው፣ ሌሎችም ደግሞ የጠቀሳቸው አዲብ ምናምን የሚባሉት እነዚህ መንግስትን ደግፈው የሚሰሩም የማይሰሩም ያሉበት የሆነ ትላልቅ ሚዲያዎችን ነው የጠቀስኩልህ።
طلبت مني الأسماء يا سيد صابر، ومع ذلك أعطيتك الأسماء. سأضيف إليك، يعني سأضيف بعض الأسماء، يعني المحاور معي السيد جمال أيضا يستمع إليك وهو يعلم ذلك جيدا والمشاهدون يعلمون. أنا
አሁን የራስን ጊዜም አቃጥለህ አሁን ደግሞ ወንድማችን ማነው ጀማል በሽርም በዛ መስመር እየጠበቀ ነው። እሱም ከፈለክ በዚህ ጉዳይ ላይ እንዲገባ ከፈለክ ገብቶ በዚህ ጉዳይ ላይ የሚያውቀውን ሊነግርህ ይችላል።
أتحدث هنا عن أسماء مصرية بارزة، أعطيك أيضا أضيف لك أمور أخرى. الآن هناك بعض المشايخ سواء من الذين رحلوا أو
عايزك تقول
ይሄ ብቻ አይደለም። እንደውም ጥቀስልኝ ካልከኝ ከሃይማኖት ጋር ደግሞ አላብሰው ይህንን ነገር ከሚናገሩት በጣም የሞቱም ያሉም የሆኑ ሰዎችን ሁሉ ልጠቅስልህ እችላለሁኝ።
لأن أنا راجل مسلم، والإسلام ضد العنصرية والإسلام ضد الكراهية والكلام ده كله. وبعدين
ألم يقل
እኛ ሙስሊሞች ነን። እንደገና በእስልምናችንም የጥላቻን ምናምን መስበክ አይፈቀድልንም። ስለዚህ በፍጹም እንደዚህ አይነት ነገር የለም ነው ምልህ እያለ እየሞገተ ነው።
الشيخ عبد الحميد كشك
እሺ አሁን ደግሞ ከሼኾች ልጀምርልህ አለውና ሼክ አብዱልሐሚድ ክሽክ የሚባለው ሰውዬ ያለውን ነገር ሊነግረው ነው።
صراحة بأن بلاد الحبشة تريد أن تقطع المياه عن مصر بالتآمر مع إسرائيل؟
هو إيه
ለምሳሌ ኢትዮጵያውያኖች ወይም ሀበሾች ከእስራኤል ጋር በመሆን ውሃ ሊቆርጡባችሁ ነውና አረቦች ተነሱ ብሎ የጠራው ጥሪ ከዚህ የበለጠ ጎጠኝነት ኬት ላምጣልህ ይለዋል።
اللي ده فيه عنصرية في إيه؟ أنا مش عارف، ده موضوع ملوش، أنا ما بتكلمش عن حميد كشك والله يرحم الشيخ كشك، لكن خلينا بقى حالا في
وهل لحظة لحظة، وهل كان يخفى على الشيخ عبد الحميد كشك بأن هناك ملايين المسلمين في بلاد الحبشة آنذاك؟
ለምሳሌ አብዱልሐሚድ ክሽክ አላህ ይርሐመው የሞተ ሰው ነው። ግን ይህ ሰው በዛ ወቅት ይህንን በሚናገርበት ወቅት ሀበሾች ለአረቦችን በሚያጣላበት ወቅት የአረቦችን የሀበሾችን ሙስሊሞች ቢያንስ እንኳን የተረሳቸው በዛ ወቅት ሙስሊሞችስ ቢያንስ እንዳሉ አያቅም፣ እንደው ሌላው ቀርቶ በሃይማኖት ነው እንኳን ከተባለ ይለዋል።
لا، أنا بسألك سؤال حالا، مين من الإعلاميين اللي قالوا كلام عنصري حاليا؟
طيب، على سبيل
አሁንም እሱ የሚለው እኛ ከኢዕላሚዎች ወይም እነዚህ ሸኾች ምናምን እሺ፣ ግን ከምንድነው የሚባለው ከጋዜጠኞች ጥቀስልኝ ይለዋል። ከጋዜጠኞች ነው ቅድም የጠቀሰለት። ምንም አልገባኝም።
المثال يرى بعض الناس أن صابر مشهور حينما تحدث عن مسلمي أثيوبيا في حلقته على اليوتيوب أساء تفسير الموقف الإثيوبي وأساء إلى المسلمين بهذه التصريحات.
يا عم أنا بسألك إيه العبارات العنصرية؟ الله يخليك، أنت بتدخلني في الموقف، أنا حر من الموقف الإثيوبي ولا الموقف الفرنسي.
እንደውም በደንብ ይውጣል ብሎት ነው መሰለኝ እራስህ አለው ማለት ሳቢር መሽሁር እራስህ እንኳን የተለያዩ ፕሮግራሞች ላይ እነዚህ ዘሮች እነዚህ ዘሮች እያልክ የእኛን ዘሮች ራሱ ሳይቀር እየጠቀስ እኛን ለማጣላት የምትሰራቸው ፕሮግራሞች አሉት እኮ ይለዋል። እንግዲህ በቃ ምንድነው የሚባለው በአማርኛ አሳ ጎርጓሪ ዘንዶ ያወጣል ወይም አጥብቆ ጠያቂ የእናቱን ሞት ይረዳል አረገለትና
ولا الموقف. كلام العنصري ده معناها إن أنا قلت عبارة فيها حط بالناس على أساس العرق أو على أساس الدين أو على أساس اللغة أو شيء.
አሁን ራሱ መጣ ማለት እኛ እኮ ዘረኝነት ማለት ወይም ጎጠኝነት ማለት ትርጉሙ ይላል። እንግዲህ አሁን ይሄ ነው ብዙ ሰዎች ችግራቸው፣ የዘረኝነት የጎጠኝነት ትርጉሙን ራሱ መጀመሪያ አያውቁትም። እና ይሄ ሰውዬ የሚለው ምንድን ነው? እኔ የዘረኝነት ወይም ጎጠኝነት ብዬ የማስበው ሰዎችን በሃይማኖታቸው ወይም በዘራቸው ለይተህ ማስቀመጥና በዛ የተነሳ አሳንሰህ ማየት ነው አለ። አንድ ጥሩ እሱን ነው እኛ የምንለው፣ ሌላ ነገር የለውም።
من هذا القبيل. هل هذا بدر مني؟
لنعتبر
እና ይህንን ነገር እኔ ለምሳሌ አድርጌዋለሁ ይላል። እኔ ምስክር ነኝ እንዳደረገ ማለት ባለፈው የተረጎምኩለት ፕሮግራም ላይ እኛ አረቦች የቤኒሻንጉል አረቦችን እና የሱዳን አረቦችን ይዘን ኢትዮጵያ የምታደርገውን ነገር መከላከል እንችላለን ሲል ምን ማለት ነው? አረብ ለሀበሻ እያጣላ ነው። ይህ ምንም ግልጽ ነው። በራሱን ለየት ያለ አረብ ብሎ አስቀምጦ ሌሎችን ሀበሻ የመሳሰሉት ሲል ማለት ነው። ግን ይህን እየካደ ነው እሱ የምትሰሙት ነው ማለት ነው።
أن بعض الناس يحسبونها كذلك يا سيد صابر.
أنا ماليش دعوة، أنا بسألك أنت عاوز بتقول لي، أنا بقول لك حتى أحمد موسى أقول أنا عدوه وهو عدوي، أنت اذكر لي العبارة التي قيلت على لسانه فيها عنصرية.
معتز مطر مثلا قال في حلقة من الحلقات بأن مصر ستعطش على أيدي أثيوبيا، ستعطش على أيدي إثيوبيا.
أليس هذا عنصرية؟
لا.
በጉዳዩ ላይ ከማውራት ውጪ ኢትዮጵያኖች እንዲህ ሊያደርጓችሁ ነው ተነሱ እያሉ ማነሳሳት፣ ውሃ ሊያስጠሟችሁ ነው ምናምን ብሎ መነሳሳት ከዚህ የበለጠ ጎሳ ለጎሳ ማጋጨት፣ አገር ለሀገር ማጋጨት ምንድን ነው ሌላ ስም የሚሰጠው ምንድን ነው የሚችለው እያለው ነው ወንድሜ መሐመድ።
أنا عاوز أعرف بقى أنت شايف عنصرية من أي ناحية دي؟ أنا مش فاهم.
أراها عنصرية لأنه لم يعلم بتفاصيل القضية، بتفاصيل سد النهضة، ومع ذلك لأنها إثيوبيا فقط استنكر هذا الأمر بهذه الحدة. جامعة
በጉዳዩ ላይ ማለት ስለ ግድቡ በማንሳት እና ስለ ግድቡ ጉዳት፣ ስለ ግድቡ ጉዳይ አውርቶ በመናገር ፋንታ እና እሱንም የመናገርም አቅም ችሎታም የሌለው ሰው መጥቶ ኢትዮጵያኖች ተነሱባችሁ፣ እናንተ አረቦች ተነሱ እያሉ መጥራት ይሄ ነው በደንብ ደንበኛ ጎሰኝነት እያለው ነው።
الدول العربية ألم تستنكر وتميل إلى موقف مصر؟
እናም የአረብ ሀገር ለምሳሌ ሊግ፣ አረብ ሊግ እየሄዳችሁ የአረብ ሊጎች እባካችሁ ድረሱልን እኛ አረቦች ተጎዳን የምትሉትስ እስከዚህ የተለየ ምንድን ነው ነው የሚለው።
هو أنا عاوز أفهم بس، هو لما يقول إن مصر هتعطش على قد إثيوبيا، إيه اللي في العبارة عنصرية؟
يا سيدي لا أرجوك يعني يا سيد صابر حتى نحافظ على وقتنا ووقتك.
እስካሁን ድረስ ባልከውም ነገር ውስጥ እኔ የጥላቻና የማጋጨትን ነገር አላገኘሁም ይላል። እንግዲህ ምን እንዲያደርጉን እንደሆነ አላውቅም። ውሃ እየቆረጡባችሁ ነው ድረሱ ምናምን ሲል፣ ለማንኛውም ወደ በጣም ጊዜያችንን ባልሆነ አይነት መልኩ እየገደልክብን ነውና ወደ ርዕሱ ገብተን እንድንወያይ ፍቀድልን እያለው ነው።
الثمين نريد أن نعطي الفرصة أيضا للآخرين. الآن أنت تنفي أن هناك استخدام. دعني أتيح الفرصة للسيد جمال بشير من واشنطن. سيد جمال، الآن أنت استمعت إلى الأستاذ صابر، لا عنصرية في الخطابات المصرية على الإطلاق، أنتم تسيئون استخدام معنى العنصرية، لا تعرفون يعني تسمون المسميات بحقيقتها. كيف ردك وأنت تشاهد وتترجم الكثير من المقاطع أو المواد المرئية التي تنتج من الجانب المصري سواء بشقيها المعارضة أو الحكومة؟ كيف ردك وأنت على اطلاع بهذه التصريحات؟
نعم. እንግዲህ አሁን ወደ እኔ መጥቷል። እንግዲህ አንተን ደግሞ ልጠይቅ፣ ሰውየው ወይም ሳብር መሽሁር በእኛ በኩል ዘረኝነት የሚባል የለም፣ ጎጠኝነት ወይም እርስ በርስ ሰዎችን ማጣላት፣ አረብ ምናምን እያሉ መከፋፈል የሚባል ነገር የለም እያለ ነው። አንተ ደግሞ ብዙ የራሱንም ሆነ ሌሎች ፕሮግራሞችን እየተረጎምክም ምን እያልክም የእነሱን ጉዳይ በደንብ ከሚያውቁት ሰዎች ነህና እስኪ በሱ አባባል ወይም በሱ አስተሳሰብ ዘረኝነት የሚለውን አተረጓጎም የተሳሳተ ነው የሰጣችሁት እያለን ነው፣ ወይም ጎጠኝነትና እርስ በርስ ማጋጨት የሚለውን ነገር እና ይህንን አንተ እንዴት ታየዋለህ? በምን መልስ ትሰጠዋለህ ነው የሚለኝ።
أنا إذا سئلت عن العنصرية التي يعني تتداول من إخواننا في مصر، هي يعني التفريق بين إثيوبيا والسودان على أساس عرقية عربية أو إسلامية أحيانا.
እኔ ስለ ጎጠኝነትና ጎሰኝነት ከጠየከኝ በደንብ ግልጽ ሆኖ የሚታየኝ የግብፁ አቋም ወደ ሱዳኖች መጥቶ ሱዳኖች ሆይ እኛ አረቦች ነን፣ አብረን መስራት አለብን እና እነዚህን ኢትዮጵያኖችን እንውጋቸው ብሎ የዚህ አይነት አጠራር የሚጠራ ሰው ከዚህ የበለጠ ጎጠኝነት አይታየኝም። ማለት ይሄ አንደኛው ነው የጎጠኝነት መለኪያው። አንድን የራስህ የሚመስልህን አካል አሰባስበህ በሐቅ ባልሆነ ጉዳይ ሌላን አካል ለመውጋትና ለማጥቃት በምትነሳሳበት ወቅት ነው። ይሄ ነው ትክክለኛ አተረጓጎሙ።
مع تغافل وجود أيضا عدد كبير جدا من المسلمين في أثيوبيا، عدد لا تقل عن عدد المسلمين في السودان.
ሌላው ቀርቶ እንደ ሙስሊም እስልምና ምናምን በሚለው ከወሰንነውና ሌላ ዘር ሌላ ሃይማኖት ጋር ነው የምንጣላው ብለህ እንኳን እንዳታስብ፣ ከጎጠኝነት ውጭ ሌላ ትርጉም እንዳትሰጠው እንኳን በሌላ በእነሱ አካሄድ ግን ኢትዮጵያ ውስጥ ያሉት የሙስሊሞች ቁጥርና የሱዳን አጠቃላይ ህዝብ ቁጥር ምናልባትም እኩል የሚሆንበት ደረጃ ይመጣል አልኩ።
ككل يعني، لأن العدد في أثيوبيا يجاوز 50 مليون نسمة، وعدد السودانيين ككل بما فيهم مسلمون وغيرهم أيضا لا يصل إلى 50 مليون أو
በኢትዮጵያ ምናልባትም ግማሽ በግማሽ ሙስሊም ያለበት ህዝብ ነው ካልን ከ50 ሚሊዮን እና ከዛም በላይ ያሉ ሰዎች ካሉ ሱዳን ውስጥ ያሉትን ህዝቦች ያውም ሙስሊሙም ክርስቲያኑንም ጨምረህ ቁጥራቸው 50 ሚሊዮን ማይሞላ ነው። ስለዚህ በዚህ እንኳን ሂሳብ ከሄድክ እንደው ሙስሊም ያልሆኑ ሙስሊም የሆኑ በሚለው ሳይሆን ሊሄድ የሚችለው በአጠቃላይ ሀበሻ የሚል ኢትዮጵያና ሌላው አረብ በሚል ጎሳ ለይታችሁ የማጋጨት ነገር እየሰራችሁ ነው። ምንም ጥርጥር የለውም።
أقل أو أكثر دقة. إذن يعني العنصرية بمعنى أنك يعني تحشر مثل هؤلاء السودانيين وتقول أنهم معنا ويمكننا مثلا العبور أو أن نتفق معهم في أن يعني يمكننا من حدودهم ونضرب
እናም ይሄ ብቻ አይደለም ማለት የኛ ጎሳ ናቸው ምናምን ብለህ እንኳን አላቆምክም። እነዚህን የእኛን ሰዎች አረቦቹን እንትን ብለን በእጃችን ይዘን እናም የነሱን ድንበር ሰጥተውን በእነሱ ድንበር አልፈን ሀበሻን እንወጋለን እያላችሁ ስታወሩ ምን ማለት ነው ነው?
يعني إثيوبيا وسدها، وهذه الكلمات نسمعها كثيرا. ومن بين هذه الأقوال التي قيلت يعني إن كنا
ምናልባት የግድ እገሌ በለኝ ወይም ሰዎችን ጥቀስልኝ ወይም ሚዲያ ጥቀስልኝ የምትል ከሆነም ከነዝርዝሩ ማቅረብ እችላለሁ። ለምሳሌ
نريد أن نذكر اسما فأنا أستطيع أن أذكر مثلا حازم أبو إسماعيل مثلا.
ለምሳሌ ሐዚም የተባለው ሰው እናንተ ጋር ሐዚም አቡ ኢስማዒል የሚባሉት ሰው በጣም ታላቅ ሰው በእነሱ ዘንድ የአንድ ፓርቲ ሊቀመንበር የነበሩ በ opposition እንደገና ደግሞ በሃይማኖትም ደረጃ መስጊድ ውስጥ ገብተው የሚያስተምሩ የሆኑ ሰው ናቸው። ሐዚም እስማዒል አቡ ማን ነው? ሐዚም አቡ እስማዒል የሚባለው ሰውዬ ማለት ነው።
قالها صراحة، وعندنا شباب مستعدون للاستشهاد في سبيل الله بهذا
እንደውም ያለምንም እፍረት ከኛም ሆነ ከሱዳን የተዘጋጁ የሆኑና ለአላህ በአላህ መንገድ ለመሞት ዝግጁ የሆኑ ወጣት የሆኑ ሰዎች ሁሉ አሉን። እናም በዛ በኩል በሱዳን ድንበር በኩል ገብተን ግድቡንም ማፍረስ እንደዚሁም ደግሞ ኢትዮጵያንም መዋጋት እንችላለን የሚለውን ወሬ ሲያወራ ነበር። ይሄ እንግዲህ ለፓርላማ ምርጫ ቅስቀሳ በሚያደርግበት ወቅት ሲያወራ የነበረውን ነው የነገርኳቸው።
اللفظ يعني. وأنا أيضا استمعت لأخي مصطفى مع الأسف مع الأخ صابر عفوا، لما كنت تشرح في مسألة
ይሄ ብቻ አይደለም። ምናልባትም ከይቅርታ ጋር አንተ ራስህ ያደረግከውን ፕሮግራም እኔ በደንብ አድርጌ ያየሁት አለ። እሱን ልነግርህም እችላለሁ።
بني شنقول، ويعني الآن يعني هذه الحدود التي رسمت من قبل
ራስህ በእንደዚሁ አይነት መልኩ ሱዳንን ብቻ ሳይሆን ቤኒሻንጉልን ጠቅሰህ ቤኒሻንጉሎችም አረቦች ናቸው፣ የኛ ናቸው፣ ከኛ ጋር ሆነው ያግዙናል ብለህ ስትናገር ምን ለማለት ፈልገህ ነው? ይሄም አንዱ የተያዘ እና ከእናንተ ሐሳብ የሚሰማ ነገር ነው።
الاستعمار أو قبلها أو بعدها لا يعنينا الآن. الآن الناس تواحدوا وصاروا مع بعض. إذا كنا نتحدث عن الإسلام والمسلمين لا
ምናልባት አሁን ስትል እንደሰማው ሙስሊም እስልምና ምናምን የምትል ነገር ከሆነ ደግሞ በእስልምና እኮ ይህ የሱዳን ድንበር የምን ድንበር ምናምን የሚባል ነገር የለም። እንደ ሃይማኖት ከሄድን መሬት ቀድሞ የያዛት ይኖርባታል። ማንም ሰው ሊከለክለውም፣ ማንም ሰው የዚህ ነው የኔ ነው ሊለው አይችልም። ስለዚህ እነዚህ ሰዎች ቤኒሻንጉሎቹ የኢትዮጵያ ነን ብለው ከኢትዮጵያ ጋር ተቀላቅለው አብረው እየኖሩ አብረው እየተዋለዱ እና አንድ ሆነን በሰላም የምንኖር ሰዎች ነን አልኩት።
نحتاج إلى الحدود أصلا يعني كبشر.
ያውም እንደ ሰው ምንም ይሄ እኛ ትዝም ሳይለን እኔ ወደ ቤኒሻንጉል ሲሄድ እዚች ጋር የቤኒሻንጉል ድንበር ገባው አልገባው የሚል አይነት ነገር ሳያስጨንቀኝ የምገባበት የምወጣበት አገር ሆኗል።
كل الأراضي لله عز وجل يجوز فيها من يسكنها.
ምክንያቱም መሬት የአላህ ነው። ሁሉም መሬት ሁሉም ሰው ሄዶ መስፈር ይችላል በእስልምና ሃይማኖት ከሄድን።
ومن سبق إليها فهو أحق بها. لكن ما دامت هناك يعني قوانين وضعية وضعت هذه الرسومات وأقرتها ثم الناس قبلوها عرفا وإلى ما
እናም ይሄ አንድ ነው። በእንትን ደግሞ ከሄድክ በህግ የዓለም ህግጋት ምናምን በሚለው ከሄድክ ደግሞ የኢትዮጵያ አካል መሆኗ ቤኒሻንጉል ተሰምሮበት ዓለም ተስማምቶበት ኢትዮጵያም ያንን ተቀብላ ካርታዋን ወስዳ እየኖርን ያለን ሰዎች ነን እኛ።
وإلى ذلك، ثم صاروا يعيشون مع بعض ويتزوج بعضهم من بعض، ليس فقط من بني شنقول، حتى مثلا يعني بعض عائلتنا يتزوجون من السودان.
እንዳውም በጣም ሰፋ ላድርግብህና ቤኒሻንጉልን ብቻ አይደለም አልኩት። እኛ እየተላለፍን ከቤኒሻንጉል ወደ ሱዳን፣ ከኢትዮጵያ ከአዲስ አበባ ተነስተው እስከ ሱዳን ድረስ እየሄዱ ከሱዳንም እየመጡ እንደውም መጋባት ጀምረን almost አንድ ህዝብ እየሆንን ነው።
ثم يصبحون عائلات. إذا نحن مرتبطون خاصة عندما نتحدث عن الإسلام كمسلمين، ثم نجعل السد يعني سببا في الوقيعة بين بني شنقول وإثيوبيين، أو يعني كلمات تثير الشعب البني شنقوليين بما لا يصح وبما يصح.
ከዛ በኋላ የሆነም ያልሆነም ታሪክ እያመጣችሁ የኢትዮጵያ ድንበር እዚህ ጋር ነበር፣ አሁን እዚህ ጋር ነበረ ምናምን እያላችሁ አምጥታችሁ በህዝብ መሃል ያውም በቤኒሻንጉልና በኢትዮጵያውያን መካከል ራሱ ጠብና ግጭት እንዲፈጠር የምታደርጉት ምንድን ነው?
ضد الحكومة، فهذه تعتبر عنصرية بعينها لأنها
እናም ይህ ነው ትክክለኛ የሆነ ጎሰኝነት ማለት። እነዚህ የእኛ ጎሳ ናቸው፣ ሌሎቹ የእኛ ጎሳ አይደሉም ብላችሁ እያጋጫችሁን ያላችሁት።
كما قيلت مثلا العنصرية في ترجمتها لما جاءت يا للأنصار ويا للمهاجرين فيريدون أن يتقاتلوا بسبب ما، لكنهم بنوا هذا القتال ليس على صلب الموضوع، وإنما نقلوا الموضوع إلى مسألة المهاجرين.
እናም የጎሰኝነትን ትርጉም በሃይማኖታችን በተማርነው መሰረት ትዝ ይልህ ከሆነ በነቢዩ መሐመድ ጊዜ ሰለላሁ ዐለይሂ ወሰለም ሰዎች በሆነ ነገር ተጣሉ እና የተጣሉበትን ጉዳይ ግን ወደ ዳር ትተው ምን ማለት ጀመሩ? እናንተ ሙሃጅሮች ሆይ ተነሱ አሉ። ምክንያቱም አንዱ የተጣላው ሙሃጅር ወይም ስደተኛ ማህበር ወይም የስደተኛው ህዝብ ነው፣ የስደተኛው ህብረተሰብ ነው፣ ከመካ የተጓዙት ማለት ነው ወደ መዲና። እና እናንተ ሙሃጅሮች ሆይ እኛ ከመካ የተሰደድን ሰዎች ተነሱ አለ ማለት ነው። ሰውየው የራሱን ጠብ ወደ ህዝብ አሻገረው። ከዛ እነዛ ደግሞ ያኛው አብሮት የተጣላው ሰው ደግሞ ያለል አንሳር አለ፣ እናንተ አንሳሮች ተነሱ ብለው ሁለቱ ሊጋጩ ሲሉ ነው ነቢዩ መሐመድ አንድ በጣም ሁሌ የማይረሳ ንግግር የተናገሩት፣ ደዑሃ ፈኢነሃ ሙንቲና ወይም አቢዳዕወ ልጃሂልየቲ ወአነ በይነ አዝሁሪኩም ያሉት ምን ማለት ነው? እኔ መካከላችሁ እያለው የመሀይምነት ጥሪ ታደርጋላችሁ በሉ፣ ይሄ ግማት ነው፣ ጥንብ ነውና ተዉት በማለት የመከሩት። ይሄ አንዱ ጎሳን የኔ በሚል የሁለት ሰዎችን ጠብ ወደ አገር ማሻገር ወይም የህዳሴ ግድብን ተንተርሶ የሀበሻና የአረቦች ግጭት ለማስነሳት ወይም የኢትዮጵያና የግብፅ ጦርነት ለማስነሳት አንዳንድ ነገሮችን መጎርጎር፣ ከዛም ስለ ድንበር ማውራት፣ ከዚህ የበለጠ ዘረኝነት ከየት ይምጣ ነው። እና በዚህ አጋጣሚ ወንድሞች እህቶቼ፣ ማንኛውም የግል አንዳንዴም በገንዘብ በሚስት በምን ይጣላና አንዳንዱ ከዛ በኋላ ያችን ጉዳይ በጣም አስፍቶት ተነሳ ይላል ማለት ነው። ከዛ ጎሳ ያስነሳል፣ ጎሳ ያስነሳል፣ ያጫርሳል። ይሄ ነው ዘረኝነት፣ ደንበኛ ዘረኝነት፣ ጎሰኝነት፣ ጎጠኝነት እና ማጠላለፍ ማለት ከዚህ የበለጠ ምንም ነገር የለም።
فكذلك بعض الإعلام تتجه يعني اتجاها عنصريا، معناه بالنسبة لي هو أن يتخذوا شعب السودان أو البني شنقول أو الصومال، حتى بعضهم ذهب بعيدا إلى الأوروميين أيضا بأنهم مثلا مسلمون وأقرب إلى كذا، ثم بعد ذلك يريد أن يعني يفصلهم عن أصل يعني وجودهم في أثيوبيا وكذلك إذن فهذه التفرقة موجودة مثلا أيضا.
እናንተ እንደውም በቤኒሻንጉል በተወሰኑ በሱዳን ድንበር ብቻም አልቆማችሁም። አንዳንድ ጊዜ ዘላችሁ የኛ አገር ውስጥ መሀል ላይ የሚኖሩ አገሮች ውስጥ ከሆኑት ውስጥ ኦሮሞ ዘርን ታነሳላችሁ፣ የአማራ ዘርን፣ የትግራይ ዘርን እያነሳችሁ አንዳንዴ በጣም የእርስ በርስ ማጣላቱን ሂደት ከእናንተም ዘላችሁ እኛ ውስጥ ሁሉ ገብታችሁበታል።
من الإخوة الذين ينحون هذا المنحى لطفي زكريا.
ለዚህ ደግሞ አሁንም እንደ አንድ ምንድነው የሚባለው አንድ ጋዜጠኛና አንድ እንትን ይዞ የሚያወራ ሰው ጥቀስልኝ ካልክ ለምሳሌ በእነሱ እኛ እስከምናውቀው ድረስ በጣም በመንግስት የተረዳ የመንግስትን የሚደግፍ ሰው ነው ሰውየው እና ሉጥፊ ዘከሪያ ይባላል። እና ያ ሰው ለምሳሌ የሚያወራውን ልንገርህ።
إلى الآن وصل مثلا يتحدث عن أمهرة وتجراي، يعني منطقة.
እና ለምሳሌ የአማራና የትግራይ ጉዳይን አስመልክቶ ከዋናው ማዕከላዊ መንግስት ጋር ያላቸውን ጠብ አንስቶ እነሱን እንዴት መጠቀምና የአባይ ግድብ ላይ ያለውን ተጽዕኖ ማሳደር እንችላለን ብሎ የሚወያይበት ደረጃ ደርሰዋል።
إثيوبيا وكأنها تملك الآخرين، يعني وكأنها تستعمر الآخرين، ثم هذه ضرب الشعوب بشعوب الآخرين.
ስለዚህ ይህና መሰል የሆኑ ህዝብን ለህዝብ እንደዚሁም ሀገር ለሀገር የሚያጋጩ የሆኑ ነገሮች እነዚህ ናቸው ትክክለኛ ዑንሱሪያ ወይም ደግሞ ጎጠኝነት ተብለው በትክክል የሚተረጎሙት።
وحشر نفس على أنه عربي فالآخرون غير عربيون أو نحن إسلاميون وغير إسلاميين.
ሌላው ቀርቶ ያለ በቂ ምክንያቶች አንዳንዴ የአረብና የሀበሻ ወይም ኢትዮጵያውያን ወይም ደግሞ እስልምናንና እስላም ያልሆነ ሰው ብለህ ራሱ ማጋጨት፣ ጦርነት መፍጠር ምናምን በሃይማኖታችን የማይፈቀድ የሆነና ልቅ የሆነ ስራ ነው።
بما أنه لا وجود للمسألة بما ما يبرر لقتالهم أو يعني في نظرنا والله أعلم، لأن السد نحن نرى أننا نستخدمه من حقنا. إذن يعني أنا أستطيع أن أذكر أمثلة كثيرة جدا التي يمكن أن تنسب إلى يعني مسألة يعني العنصرية بمعنى.
ስለዚህ ይህና መሰል የሆኑ ነገሮችን በጣም ብዙ እንደ ምሳሌ እየጠቀስን ልነግርህ የምንችላቸው በጣም ለጎጠኝነትና ለጎሰኝነት እንዲሁም እርስ በርስ ሰዎችን ለማጣላትና ለማጋጨት የምትጠቀሟቸው ብዙ ነገሮች እንዳሉ ማቅረብ እንችላለን ነው።
اسمح لي أنقل، دعني أنتقل إلى السيد صابر وقد استمع إليك. سيد صابر، ألا يعد ما ذكره جمال بشير تدخلا في الشؤون الداخلية والذي نهى الإسلام عنه؟ ألا تجد بأن حديث الشيخ عبد الحميد كشك وهو يقول بأن على الدول العربية أن تنهض للوقوف مع مصر أو بجانب مصر ضد بلاد الحبشة عنصرية وتمييزا في الدين والعرق؟
እንግዲህ የጀማልን ትንታኔ ሰምተሃል እና ህዝቦችን የሆኑ ህዝቦች እንዲጠሏቸው፣ የሆኑ ህዝቦችን እንዲወጓቸው፣ እንዲወሯቸው ምክንያቱም እንዲህ አይነት ነገር ስላደረጉ ብለህ ማነሳሳት ህዝብን ህዝብ ላይ ማነሳሳት ተደርጎ አይቆጠርም ወይ ይለዋል።
لا هو أنا بس خلينا نرجع لكلام الأستاذ جمال، لأنه في الواقع برضه قال كلام مبهم مثل حضرتك.
እኔ በበኩሌ የጀማል ንግግርም ቢሆን በጣም ሰፊና ሙብሃም ነው፣ ማለት ግልጽ ያልሆነ ንግግር ነው የሚለው።
أن في عنصرية وهو لم يذكر العبارات ولا من قال هذه العبارات. فبصراحة أنا بستغرب إن أنتم مصرين على الحديث عن وجود عنصرية، ولا بتقولوا مين اللي قال كده ولا إيه العبارات ولا أي حاجة. فلو أنتم
በጣም አዝናለሁ። ማለት ስለ ዑንሱርያ ትርጉሙ ምኑ ምናምን በደንብ ግልጽ ሆኖ ሊመጣልኝ አልቻለም። በፍጹም የምትሉት ነገርና እኛ ያለንበት ወይም ደግሞ በትክክል የእርስ በርስ የማጋጨት ስራ እየሰራችሁ ነው የምትሉን ነገር በፍጹም ሊገባኝ አልቻለም እያለ ነው።
يا جماعة عاوزين يعني تقعدوا تقولوا للشعب الإثيوبي في عنصرية وما فيش عنصرية، لا يعني هذا لا يلصق لا
እኛ ጋር በፍጹም እንደዚህ አይነት ነገር የለም እያለ ነው።
بالشعب المصري. الشعب المصري شعب متحضر الحمد لله.
የግብፅ ህዝብ በጣም የሰለጠነ ህዝብ ነው አልሐምዱሊላህ ይላል።
الشعب المصري بيؤمن كشعب مسلم، بيؤمن ان جميع البشر سواسية.
የግብፅ ህዝብ ለሁሉም ህዝብ አንድ፣ ሁሉም ሰዎች ህዝብ አንድ እንደሆኑ ነው የሚያምነው።
وهذا كله في تاريخه. نحن
በታሪኩ በሙሉ እንደዚህ ነው አስተሳሰቡ።
الشعب الحمد لله الذي يعني جاءه العبيد فأصبحوا حكاما له.
እንዳውም አንዳንዴ ባሪያ ሆነው ገብተው አገራችን ከዛ ወደ ስልጣን የመጡና ትልቅ ስልጣን ላይ የደረሱ ሰዎች አሉን።
نفخر أن السلطان قطز كان عبدا وأصبح رئيسا
አንድ ሱልጣን የሆነ ስም ጠርቶ ያ ሰው ለምሳሌ መጀመሪያ ባሪያ ሆኖ ነበር አገር ውስጥ የገባው፣ ከዛ በኋላ ንጉስ ሆኗል ይላል። እዛው የሚጋጭ ነገር ማለት ነው። መጀመሪያ ግን ባሪያ አድርገውት ነበር ማለት ነው።
السلطان بيبرس وغيره، فانت جاي تتهمنا إحنا بالعنصريه؟ ده عيب يعني، عيب يا أخي، مفيش الكلام ده. خلاص ما أنا مش عارف انت قاعد تألف حاجات، انت عاوز توجه الشعب الاثيوبي ان المسألة فيها عنصرية ولا ما عنصرياتش؟
نحن
ስለዚህ አሁንም በፍጹም ይሄ የምታነሱትና በጎሳ ደረጃ አጣልታችኋል፣ አጋጭታችኋል የምትሉን ልክ አይደለም ነው የሚለን።
سيد الكريم،
أنا أول مرة اسمع هذا الكلام إن عنصرية ومش عنصرية والكلام ده، أول مرة اسمعه منكم أنتم.
ይሄ ለመጀመሪያ ጊዜ ነው የምሰማው እንደዚህ አይነት ነገር እያለ ከእናንተ ብቻ።
فأنتم انتوا عاوزين تعملوا عنصرية وعاوزين تعملوا بغضاء بين الشعوب على أساس العرق ولا الجنس ولا كده.
يا سيد الكريم لحظة من فضلك أرجوك.
انت بتتكلم انه في نزاع على المياه بين دولتين، ما تقعدش تدخل انت في المسألة مش عارف العنصرية وما عنصرياتش، وفي الآخر لم تقدموا اي شيء. لكن أنا بسال بقى الأستاذ جمال، الا توجد عنصرية
እኔ በራሴ ልጠይቅህ ይለኛል። እኔን በቀጥታ ደግሞ አሁን ጋዜጠኛ ሆነስ
بين الشعوب الموجودة في اثيوبيا؟ انت ذكرت ان في اثيوبيا 50 مليون مسلم، ولكن الاحصاءات تقول أو في خلاف في هذا الأمر ان هم 60 مليون، 65 مليون، 70 مليون مسلم. أنا بسال بقى في تاريخ اثيوبيا، هل سمح لاثيوبي واحد ان يكون رئيسا لاثيوبيا أو رئيسا للحكومة في اثيوبيا؟
سيد
አሁን ወደ ሌላ ነገር ገባ። የሚጠይቀው ያለው ኡስታዝ ጀማልን ልጠይቀው ፈልጋለሁ። እውነት እንደውም አገራችሁ ላይ እንትን ያለ ማለት ሱሪያ ወይም ማለያየት አለ ካላችሁ፣ ጎጠኝነት አለ ካላችሁ እንደውም ራሳችሁ ጋር ነው ያለው። ለምሳሌ ሙስሊሞች ቁጥራቸው 50 በለው 60 70 ሚሊዮን የፈለገውን ይድረስ፣ ግን በስልጣን ደረጃ እኩል ናችሁ ወይ? አንዱ አንዱን ለምሳሌ የምንድነው የሚባለው የጠቅላይ ሚኒስትር ሆኖ ሙስሊም ያውቃል ወይ? የመሳሰሉትን አይነት ጥያቄ ነው የሚጠይቀው።
الكريم، أعطيك نموذجا آخر، ولا أريد أن يعني أتعمق في هذه المسألة حفاظا على وقتك الثمين ووقت المشاهدين.
አንድ ሌላ ምሳሌ ልስጥህ ዝም ብዬ፣ ግን በጣም በዚህ ጉዳይ ውስጥ ያዝከን በጣም ብዙ የምንወያያቸው ጉዳዮች ነበሩ እያለው ነው።
أنا تحدثت لك عن يعني نماذج وصرحت لك بما قالوه. أضيف إليك مجدي خليل، وهي شخصية مصرية، يعني هو مصري الجنسية وله اعتباره في يعني في مصر.
نعم، أنا إذا سئلت عن العنصرية التي يعني تتداول من إخواننا مستعد
እዚህ ጋር በስተት editing ላይ ደግመውታል ያልኩትን፣ ስለዚህ ላሳልፈው ትንሽ ይቅርታ።
وما جاءت يعني في تنسب إلى
البلد وضد مصر وضد الشعب المصري، وجاي تقول لي وهذا يمثل مصر وله وضع في مصر.
أنا لم أقل أنه يمثل مصر ولكنه مصري.
ስለ መጅዲ ኸሊል ነው ያነሳለት ወንድሜ መሐመድ አልዓሩሲ። መጅዲ ኸሊል እዚህ በአሜሪካ ያለው ግን የግብፃዊ የሆነው ሰው ራሱ በግል በተናገረው መሰረት እኛ እንደ አረብ ራሳችንን ቆጥረንና አክብደን እነሱ አበሾች ናቸው፣ እነሱ ባሪያዎች ናቸው የሚሉ እና የከፍና ዝቅ ጉዳይ ውስጥ ገብተን ሰዎችን ስንንቅና ስንረግጣቸው ቆይተናል። ይህ የግብፅ አልባሌ የሆነ ፖለቲካ ነው። ከዚህ ሀሳብ ልትወጣ ይገባል እያለ ሲመክራቸው አልነበረም ወይ? አሁን የእኛን እንኳን ብትረሳው ራሱ ግብፃዊ የሆነው ሰው ይህንን ሲላቸው አልነበረም ወይ እያለው ነው። ግን መልሱን ስሙት።
ان المشاهد الاثيوبي ما يعرفش تفاصيل الوضع في مصر.
አሁን እንደዚህ ካልከኝ መጅዲ ኸሊል ማን ነው እሱ ብለን ማውራት ሊኖርብን ነው። ምክንያቱም ኢትዮጵያውያኖች ስለ መጅዲ ኸሊል እንዲያውቁ ፈልጋለሁ አለ። እሺ፣
تبدا
نحن لنعرض الحقائق كما هي دون
እኛ ስለ ራሳችሁ ውስጥ ለውስጥ ያላችሁን ሽኩቻ የምናውቀው ነገር የለም። እዛ ውስጥ መግባት አንፈልግም። ነገር ግን ይህ ግብፃዊ ነው፣ ስለ ግብጾች እና ስለሚያውቀው በደንብ የሚያውቀውን የፖለቲካ ነገር እየነገረን ነው እና ለምንድን ነው የማንሰማው ይለዋል።
تزييف ودون تدليس.
هو مجدي خليل ده واحد تعرض عليه حقيقة؟ ده حتى أحمد موسى بتاع السيسي اللي هو لا يعبر، وفي مصر ما فيش اعلام أصلا في مصر، ده كله اعلام أجنبي ومول.
إذا
እነሱ ማለት መጅዲ ኸሊልን እያለው ነው ማለት እነሱም ሆኑ ሌሎቹ ከአሜሪካ ጋር ተጠግተው የእነሱን አስተሳሰብ የሚያራምዱ የሆኑ ምናምን እኛን የሚጠሉ ምናምን ሰዎች ናቸው እያለ ነው።
جميل جميل، أنت تنفي العنصرية أو تنفي النزعات العنصرية من الأشقاء في مصر، هذا أمر جميل.
ما الذي
እንግዳውስ ግብጾች በፍጹም በቃ ሰላማዊ ናቸው፣ ዘረኝነት፣ ጎጠኝነት የለባቸውም ካልክ በጣም ደስ ይለናል። ይሄን ነው የምንፈልገው። በቃ እንዝለለው፣ በቃ የለባቸውም ብለን እንዝለለው እያለው ነው ወንድሜ መሐመድ አልሐሩሲ።
ينقمه?
لك سؤال بقى، أنا عايز أقول لك حاجة بس يا عم محمد، عايز أقول لك حاجة بس. الشعب المصري مين اللي كان رئيسه من قبل حسني
አንድ ነገር ልልህ እፈልጋለሁ እንደውም አለው እና ለምሳሌ የግብፅ መሪዎች መካከል ከሑስኒ ሙባረክ በፊት ወይም ከጀማል አብዱልናስር በፊት የነበረውን ሰው ማን እንደሆነ ታውቀዋለህ ወይ?
مبارك كان أنور السادات.
አንዋር ሳዳት።
أنور السادات هذا كان لونه أسمر. والله
ለምሳሌ አንዋር ሳዳት ሳይሆን ጀማል አብዱልናስር ራሱ ጠይም ከሚባሉት ነበረ እና ለውኑ አስመር ነው ይላል። ከለሩ ጠይም ነው ይላል። እሺ ምን ይሁን?
أنا ما خدت بالي من هذه المسألة اللي واحد قالها من يومين في التلفزيون.
አንዱ የሆነ ከዚህ ከሰሞኑ አንድ የሆነ ቴሌቪዥን ላይ ወጥቶ አንዋር ሳዳት እኮ ጥቁር ነው ምናምን ብሎ ሲናገር ነው ራሱ እኔ ትዝ ያለኝ እና ጥቁር የሚለውን ነገር ራሱ እኛ አስበነው አናውቅም ነው የሚለው።
بيتكلم إزاي إن الشعب المصري شعب متحضر.
ግን በጣም የሚገርም ነው ማለት ክህደት፣ ውሸት ምናምን በጣም ይገርመኛል። ራሱ አንድ የሆነ ከሱ ጋር የሚሰራ አንድ ሌላ ሰው አለ። አንድ ፕሮግራም ራሴ ያሳያቸዋለሁ። መንገድ ላይ አንድ ጥቁር ሱዳኒ ወይም የኑቢያ ሰው ሁለት ቀይ የሆኑ ግብጾች እንዴት እንደሚያሰቃዩት እያሳደዱ እየደበደቡት አንስቶ ለምንድን ነው እኛ እንደዚህ ዘረኞች የምንሆነው? ለምን ጥቁሮች እንዲናረጋቸዋለን ምናምን ብሎ እንትን የሚልበት አንድ ፕሮግራም አለ። እንደውም ካስፈለገ ወይ መጨረሻ ላይ ላሳያችሁ ይችላል። በጣም የሚገርም ማለት ግብጽ ላይ የታወቀ ነገር ነው። ይሄ ግን እየካደ ነው እሱ።
والله ولا شوف.
يا سيدي نحن لم نسئ إلى الشعب المصري. نعم.
በነገራችን ላይ እኛ የምናወራው ስለ ህዝብ አይደለም። ህዝቦች ጋር አሁንም አታጣ ወንድሜ መሐመድ አልዓሩሲ አሁንም ከህዝብ ጋር አታጣላን። ስለ ህዝብ አይደለም የምናወራው፣ ሚዲያና ሚዲያዎች ውስጥ ያላችሁት ሰዎች ናችሁ። እነሱ ጋር ብቻ ያዝልኝ ነው የሚለው።
قلت لك ما الذي ينقمه الإخوان المسلمون أو المعارضة بشكل عام في موقف مصر الحالي؟ ما الذي ينقمونه على موقف مصر الحالي تجاه سد النهضة؟
እሺ አሁን ሁሉንም ተወውና አለው። ለምሳሌ ኢኽዋን ሙስሊም የምትባሉት ወይም ደግሞ የ Brotherhood የምትባሉትም ሆናችሁ ወይም ሌሎች ተቃዋሚዎችም ሆናችሁ አብዱልፈታህ አሲሲን በህዳሴው ግድብ ላይ በጣም የተሳሳተ ነው፣ እያጠፋ ነው እያላችሁት ነውና ምንድን ነው እሺ ያጠፋው? ችግሩ ምንድን ነው? ከህዳሴው ግድብ ጋር ያለውን ነገር ንገረን፣ ምንድን ነው የእናንተ ችግር ብሎ ወጥሮ እየያዘው ነው።
طيب يعني قبل أن أجيب على هذا السؤال أنا يعني
አሁንም ይህንን ጥያቄ ከመመለሴ በፊት አንድ መልእክት አለኝ ይላል።
لي طلب عند النظام الحاكم في أديس أبابا أبي أحمد والمجموعة بتاعته.
ለአብይ አሕመድ የሚላክ አንድ መልእክት። ጤነኛ ሰው አይመስልም። በጣም በጣም እኮ ይገርማል። ሌላ ቦታ ላይ በጣም ጥሩ ነበረ እና ትንሽ አዙረንበታል ማለት ነው።
والجيش والشرطة اللي تقتل في الشعب الإثيوبي. أنا بقول لهم الإثيوبي نفسه بلد لما هي فيها 50 مليون مسلم أو 60 مليون مسلم، لماذا لم يحكموا أصلا ولا مرة؟
يا عزيزي
እናንተ ጋር ያላችሁትን የራሳችሁትን ችግር እንድትፈቱ ምርጫ እንድታረጉ ምናምን ምናምን እያለ ሌላ ሌላ ነገር ማውራት ጀመረ። ወንድሜ መሐመድ አልዓሩሲ ኧረ እባክህ እያለው ነው።
الشعب الإثيوبي أكثر من 100 مليون نسمة، وهم الأعلم والأدرى والأجدر بتقرير مصيرهم وهم الأقدر على ذلك.
እኛ እኮ 100 ምናምን ሚሊዮን ሰዎች ነን እና ችግር አለ፣ ችግር ሊኖር ይችላል። ችግራችን እኛው እንፍታው፣ በቃ ለእኛ ተወው አለው እና ይሄ ችግሮች አሉ የምንላቸውን ችግሮች እኛው ራሳችሁ ተወያይተን እኛው በጣም እንችለዋለን፣ እንፈተዋለን የኛን ችግር። አሁን የተጠየቅከውን መልስ እያለው
أرجوك لا تخرجنا عن الموضوع سيد صابر.
እና እባክህን ከተጠየቅከው ሌላ ነገር እያወራህ ጊዜያችንን አትጨርስብን እያለው።
دعني أنتقل إلى السيد جمال. سيد جمال،
በነገራችን ላይ አሁንም እንደዛው ሲመልስ ነው ወደ እኔ መለሰው እንትኑን።
لن تحققوا التنمية والازدهار في إثيوبيا حتى لو بعد 100 سنة، سيظل الشعب الإثيوبي فقيرا. هذا هو ما يقوله السيد صابر مشهور، كيف هو ردك عليه؟
ያው እንግዲህ በተለያየ ጊዜ ከግብፁ ተቃዋሚዎች ከሚባሉት ነገሮች የህዳሴው ግድብ ምንም አይነት የጥቅም ሊያመጣላቸው አይደለም፣ ለፖለቲካ ፍጆታ ሲል ነው የተሰራው።
እንጂ በህዳሴው ግድብ አገራቸው በልጽጋ ሰልጥና ምን ብላ መብራት ታገኛለች ምናምን የሚባለው የውሸት ነው እያላችሁ ነውና በሀገር ላይ እውነት እስከ ዛሬ ድረስ ባሉት አንዳንድ ሂደቶች ምንም አይነት እድገት የለም ወይ? እና ለዚህ አይነቱ ወይም ይህ ግድብ እንደው ቢሰራ አገር ላይ ለውጥ ሊመጣ አይችልም ብሎ ነው የሚያስበውና ምን ትላለህ ይለኛል።
بالمناسبة يعني فقط يعني كمقدمة أحب أن أقول يعني في أثيوبيا يعني كانت الحكومات طبعا يعني مزدوجة، وهناك أيضا مسلمون ولا زالوا. والآن إن كنت لا تدري فأنا أحب أن أخبرك بأن نائب رئيس وزراء يعني وهو نائب دكتور أبي أحمد هو يعني مسلم بالمناسبة.
ምናልባት እንደ መግቢያ መጀመሪያ ባነሳው ነገር ላይ ልነሳና በኢትዮጵያ ሙስሊም ስልጣን አይዝም ወይም በኢትዮጵያ ውስጥ ሙስሊሞችን ስልጣን እንዲይዙ አያደርጓቸውም ላልከው ነገር በጣም ያለፈ ታሪክ ነው። እሱ በጣም ብዙ ጊዜ በፊት የነበሩ አንዳንድ ነገሮች ሊኖሩ ይችላሉ። ግን በአሁኑ ጊዜ የተማሩ እና በደንብ ጥሩ ነገር የያዙ ሰዎች ወደፊት እየመጡ ያሉበት ሁኔታ ነው ያለው። ከዛ ውስጥ ምናልባት በጣም ላንተ ምናልባት ግልጽ ያልሆነልህ ከሆነ የዶክተር አብይ አህመድ ምክትሉ የሚኒስትራችን ሙስሊም ናቸው እያልኩ ነው።
وأيضا وزراء كثر يعني في نظام دكتور أبي أحمد هناك مسلمون كثر أيضا.
እና ሌሎችም እንደዛው በሚኒስትር ደረጃ ያሉ ሙስሊሞች አሉ ነው ምለው።
أما يعني ما يتعلق بمسألة التنمية أو يعني هل إثيوبيا أصلا استفادت من يعني مثلا هل ستستفيد من هذا السد أو استفادت من قبلها بسدود التي عملتها؟ نعم.
ግን ወደ እንትኑ ከመጣን የእድገት ደረጃ በኢኮኖሚ ደረጃ ለውጥ አለ ወይ ለሚለው በጣም በሚታይ ሁኔታ ከዚህ በፊት በተሰሩት ግድቦች የተነሳ በጣም ብዙ ለውጦች አሉ በሀገራችን ላይ።
فيمكن أن نرجع إلى الإحصائيات يعني العالمية في الاقتصاد.
ለዚህም የዓለምን የኢኮኖሚ እንዲሁም የአፍሪካን የኢኮኖሚ ዳታዎችን መጎብኘት ትችላለህ።
بأن دولة أثيوبيا يعني تحقق تنمية يعني في أفريقيا يعني بمعدل 12% وأكثر يعني من قبل.
እናም ከዚህ በፊት ካለው የኢኮኖሚ እይታ ኢትዮጵያ በአሁኑ ሰዓት በአፍሪካ ከሚባሉትና አዳጊ ወይም ታዳጊ አገሮች ከሚባሉት የተመደበች መሆኑ ዓለም ያወቀው ነገር ነው።
فهذا النمو في يعني تاريخ أفريقيا يعتبر يعني خط خارق. وأنا يعني طبعا كمولود في أديس أبابا
እና ይህም ከዚህ በፊት ከነበረው ጋር ስናስተያየው በአፍሪካ ቀንድ ላይ አሁን እያደጉ አሉ ከሚባሉ አገሮች ተርታ ናት እና ወደፊትም ያንኑ እንደምትቀጥል ነው የሚያሳየው። እኔ እንደ አንድ ሌላው ቀርቶ እዛው አገር ተወላጅ በእድሜ ላይ በጣም ብዙ ለውጦችን እያየው ያደግኩበት ሁኔታ ነው ያለው።
في أثيوبيا وأرى بأمي عيني فأشوف كل ما يجري يعني من التطورات في البلد. يعني فلا شك أن هناك ازدهار وأن هناك تقدم من ناحية التنمية.
ስለዚህ በኢትዮጵያ በተወሰነም ደረጃ ቢሆን ከነበረው ጋራ በሚቃኝበት ወቅት የተሻሉ ነገሮችን እየሰራን ያለንበት ሁኔታ ነው ያለው።
بصورة كبيرة جدا. والأخ مصطفى يعني والأخ صابر معروف بأن يعني يرجع إلى مثلا كما يفعل في بعض الأمور التي يتحدث فيها، يعني يذهب إلى جوجل
ልክ እንደ ቤኒሻንጉሉ ምናምን እዛ ጎግል ምናምን እያረክ እንደምታጣላን አሁን ደግሞ ጎግል ምናምን አድርገህ እስኪ ከአፍሪካ የእድገት ደረጃ ምናምን ብለህ የኢትዮጵያንም የእድገት ደረጃ ፈተሽ ፈተሽ አድርግ ጎግል ይነግርሃል እያልኩት ነው።
فيعرف عن هذه المواضيع يعني جيدا. بل الحكومة الأثيوبية ستستفيد من هذا السد ما يقارب 6000 ميجاوات، 6000 ميجاوات.
ሌላው በዚህ ግድብ ላይ በ6000 ሜጋዋት የሚመጣው የሆነ የኤሌክትሪክ ኃይል
وهذه الكهرباء يعني ستفيد البلد أيضا وستباع للسودان، وأيضا إن رضيت
ኢትዮጵያ ይህንን 6000 ሜጋዋት ማምረት ስትጀምር ለራሷ የምትችለውና የምትፈልገውን ተጠቅማ ያህል ለሱዳን ስለምትሸጥ እናንተም ወረፋ መያዝ ትችላላችሁ። ያው ግብፅም ከፈለገች ከዛ ላይ መግዛትና መጠቀም ትችላለች።
تأخذ ما تريد شراء، وهكذا تستمر.
سأعود إليك يا سيد صابر، من فضلك أعطيني الفرصة دقيقة من فضلك. سيد جمال، ولكن رغم ما تقوله هناك اتهامات لإثيوبيا بأنها تعمد إلى تعطيش الشعب المصري والسوداني من خلال سد النهضة، هل هذا ما يؤمن به الساسة في مصر بمن فيهم المعارضة فعلا، أم أنها مجرد يعني شماعة لتحقيق مآرب أخرى وتحقيق مكاسب سياسية أخرى عبر ملف سد النهضة؟
نعم.
በነገራችን ላይ ይህ እድገታችሁ ግን ወይም ይህ እድገት ልናመጣበት ነው ብላችሁ የምታስቡትን ግድብ ግን ግብጾችና ሱዳኖች ውሃ ሊያስጠሙን ነው ብለው ወይም ግብጾች sorry ውሃ ሊያስጠሙን ነው ብለው ነው የሚያስቡትና በተለይም ተቃዋሚውም ሆነ ውስጥ ያሉ አንዳንድ የፖለቲካው ኃይል ውሃ ሊያስጠሙና ሊቆርጡብን ነው፣ እኛ ጋር ምንም አይነት ውሃ እንዳይደርስ ሊያረጉን ነው የሚሉት ነገር ጋራ እንዴት ታጣጥመዋለህ? የእናንተን እድገት ብቻ ነው ወይ የምታዩት ነው የሚለኝ።
أنا أقول أن الأخيرة، الجملة الأخيرة، أن يعني بما أن يعني هذه حتى بعض يعني من في داخل السياسة المصرية وكذلك يعني المعارضون قد تحدثوا بهذا وأسوأ فيما يتعلق بسد النهضة، لكن الحقيقة كذبتهم.
ከውጭ ያሉትም ተቃዋሚ የሚባሉትም ኃይሎች ይሁኑ ወይም ደግሞ እዛው ያሉት የፖለቲካ ኃይሎች በዚህ ግድብ ላይ ያላወሩት ነገር የለም። ነገር ግን እያንዳንዱ ወሬያቸው በየጊዜው በስራ ሂደት ውሸት እየሆነ ነው የመጣው። ከዛ ውስጥ አንዱ መጨረሻ ላይ የመጨረሻ አሁን አንድ ሙሊት በሚደረግበት ወቅት፣ የመጀመሪያው ሙሊት በሚደረግበት ወቅት መሬታችን ይደርቃል ብለው ሲያወሩ ነበረ፣ ሲያሟርቱ ነበረ።
كانوا أو يقولون بأن ملء الأولي مثلا سيؤثر بالسلب كبيرا، وتشاءموا كثيرا، ولكن لم يحدث شيئا، بل حدث العكس، وكانت الفيضانات يعني أغرقت البلاد، بلاد السودان.
እና ውሃው ግን ሞልቶ እንደውም ፈሶ ሱዳንንና ኢትዮጵያን በጎርፍ ያጥለቀለቀበት ሁኔታ ነው የተፈጠረው። ስለዚህ የውሃ እጥረት ይገለናል፣ ውሃ እንዳትሞሉ ወየውላችሁ ስትሉ የነበሩ በሙሉ ውሸታችሁን ቀርታችኋል። ይሄ አንዱና ሁሌም ከሚያወሯቸው አንዳንድ ውሸቶች የነበሩት ነው።
وإثيوبيا أيضا. فالآن السودان ربما يتمنون لو أن البناء قد اكتمل وحجز ماء أكثر.
እንደውም ሱዳኖች ምን አለበት ረጅም ገድብ ገድበው ይሄ ሁሉ ጎርፍ ከሚመጣብን ውሃውን ይዞልን በነበረ ብለው የሚመኙበትን ሁኔታ ነው የፈጠረባቸው እና ከምትሉት በጣም የተጋጨ ወይም የተለየ opposite ነገር ነው የተፈጠረው።
فبالفعل هذا الذي حصل. فهكذا أيضا يعني قول أو يعني الخطة الأثيوبية الاستراتيجية في ملء الخزان من 3 إلى 7 سنين، هذا أيضا من حسن النوايا، مما يبرز حسن النوايا بأن هناك يعني أمر يجري في أن لا يضر مصر في مسألة ملء الخزان إلى آخر السنوات يعني المقترحة.
ሌላው በኢትዮጵያ ከ3 እስከ 7 ዓመት እድል ሰጥታችሁ በዛ ጊዜ ላይ በጣም የተወሰነ የውሃ የመሙላት ሂደት ብቻ እያደረገች ራሷን በአንድ ጊዜ ወደ አንድ ነገር ከመምጣት መቆጠቧ በራሱ ምን ያህል ኢትዮጵያ ዝቅ ብላ ለእናንተ እያሰበችና ነገሮችን እያጣጣመች እየሄደች እንደሆነ ነው የሚያሳየን ነው ያልኩት።
طيب، دعني أعود بهذه النقطة إذا سمحت لي إلى السيد صابر مشهور. سيد صابر، استمعت إلى السيد جمال وهو يتحدث ويقول بأن السد لا يشكل ضررا على مصر والسودان، وهذا هو موقف إثيوبيا. فيما تتمثل المخاوف المصرية، يعني بشكل عام بدون تفرقة بين المعارضة والحكومة، فيما تتمثل المخاوف المصرية من سد النهضة من فضلك؟
አሁን በኡስታዝ ጀማል ንግግር እንደሰማነው በአጠቃላይ ሂደቱን ስናየው የኢትዮጵያ ግብፅን በማይጎዳ መልኩ ነው ውሃውን ሞልታ መጠቀም ያሻች ያለችውና እናንተ እንደ ተቃዋሚም ሆነ ወይም ውስጥ እንዳሉት የፖለቲካ ሰዎች ከዚህ በኋላ ምንድነው የሚያስፈራችሁ? ለምንድነው ግድቡ ላይ ይህን ያህል በጣም ፍራቻ ያሳያችሁት? እና ከዚህ በኋላ አሁን ከተጠቀሰው አይነት ዝርዝሮች የተለየ ነገር ምንድነው የምትፈልጉት ይለዋል።
نتكلم على الشعب المصري لأنه ما فيش قيادة مصرية. السيسي ده راجل عميل، لما انتخبه جاء بانقلاب دموي.
طيب، ما هي مخاوف مصر؟
አሁንም ወደ ሌላ ነገር ገባ። እኛ እንደ ግብፅ ምንም ድምፅ የለንም። የግብፅ የውስጡ ፖለቲከኞች ያልከው፣ ምክንያቱም የግብፅ የውስጥ ፖለቲከኛ የመጣው በጉልበት ነው፣ ወታደራዊ ነው፣ ገልብጦ ነው የመጣው። እሱ እኛን አይወክለንም። ስለዚህ የግብፅ የውስጡ ብለን እንደ ሀሳብ የምናነሳው ህዝብ የመረጠውና ሁሉም የወደደው የሆነ አካል ሲመጣ ብቻ ነው ሲሉ መሐመድ አልዓሩሲ ባክን ወደ ጠየቅኩ ነገር ምጣ፣ በቃ የፖለቲካ የውስጥ የተስማማም ሆነ የውጭው ምንድን ነው የሚፈልጉት ከኢትዮጵያ እሱን ብቻ ንገረን እያለ ነው።
ما هي مخاوف مصر؟
ምንድን ነው የምትፈሩት?
نتحفظ على ما ذكرته سيد صابر، أنت حر فيما تقوله، ولكن نحن نتحفظ على ما تقوله.
እኛ በሀገር መንግስት ላይ የምታነሳቸው ነገሮች እንደ ሚዲያ በዚህ ጉዳይ ላይ እኛ አያገባንም። ግን አሁን እኛ እየጠየቅን ያለነው በአጠቃላይ የግብፅም ሆነ የተቃዋሚው ፖለቲከኞች ምንድን ነው የምትፈሩት?
نحن نسألك هنا سيد الكريم بوضوح، لماذا لا تستطيع الإجابة؟ أسألك ما هي المخاوف التي تتخوف منها أو يتخوف منها الأشقاء في جمهورية مصر من سد النهضة الإثيوبي؟
ماشي يا عم محمد، تحفظ زي ما انت عاوز يا عم محمد. إحنا في مصر طلب واحد بسيط جدا، ان هو يوصل لمصر 55 مليار متر مكعب من المياه.
እቺን ተረት ተረት አመጧቸው። ሁሌ የምንለው ማለት እኛ የምንፈልገው አንድ ነገር ብቻ ነው። እሱም ምንድነው? 55.5 ቢሊየን ሜትር ኪዩብ እንዳለች እንድትደርሰን ነው። እቺ ጥያቄያቸው ሁሌ ታስቀኛለች። እና ምንም ሳይቀንስ ዝናብ መጣ አልመጣ ምናምን አያገባንም፣ ብቻ ኬትም ብላችሁ 55.5 ቢሊየን ሜትር ኪዩብ አንድ ብርጭቆ ትቀንስና ወየውላችሁ። እና ይህ ይድረሰን ነው የሚለው።
وعلى ما استندتم على هذه الحصة؟
الحصة
ይህንን ግን 55.5 የምትሏትን ቁጥር ከየት ነው ያመጣችሁ? ወንድሜ መሐመድ አልዓሩሲ ጥያቄው ያስቀኛል። ከየት ነው ያመጣችሁት ማለት 55.5 ለምን 55.6 አትሉ? እና ይህችን ቁጥር ማን ነው ቀንሶ የሰጣችሁ ብሎ ይጠይቀዋል።
دي موقعة في اتفاقيات عام 1959 وعام 1929 وعام 1902.
إذا كنت لا تعترف
ይሄ በ2000 በ1902፣ በ1959፣ በ1929 የተደረጉ ስምምነቶቻችን አሉና ድሮ ያ ነው የኛ መንጠልጠያ ይለዋል።
كمعارض إسلامي بهذه يعني التقسيمات التي وضعها الاستعمار، لماذا فقط في مسألة سد النهضة تعترف بهذه الاتفاقيات وحصة مصر، بينما أنت لا تتحدث يعني لا تعترف على الإطلاق بأي اتفاقية من تلك الاتفاقيات التي تسميها اتفاقيات سايكس بيكو؟
ይዞታል። አንድ ጊዜ ራሱ ሲናገር ይሄ የሳይክስ ፒኮ የሚሉት አለ፣ ሳይክስ ፒኮ ነው ምናምን የሚሉት የዚህ የምንድን ነው የቅኝ ግዛት ስምምነቶች ለኛ ለሙስሊሞቹ በተለይ ጭራሽ አያስኬድም፣ ውርደት ነው። እንዴት እነሱ እኛን ይዘውን በኃይል ከያዙን በኋላ የተስማሙት ስምምነት ለኛ እንዴት እንደ ውርደት እንደ ማፈሪያ መደበቅ ነው ያለብን እንደዚህ አይነቱን ከመጥቀስ። ልክ እንደ ያ ሐዚም መሽሁር ትዝ ይላችሁ ከነበረ አልሐምዱሊላህ ጣሊያኖች መተፈረሙልን ምናምን የሚሉ ብሎ እና አብዱልፈታህ ሲሲ ላይ በጣም ሲስቅባቸው የነበረ ነው። እና እናንተ እንደዛ ነው የምትሉት እና አሁን ግን የአባይ ግድብ ላይ ሲሆን ብቻ ለምንድን ነው የምትቀበሉት? ይህንን ህግ እኮ አትቀበሉትም እናንተ እያለው ነው።
يا سيدي انت حضرتك حالا انت عاوز تحتكم للاتفاقيات ولا تحتكم لأي إيه؟ انت عاوز تحتكم لايه؟
دعك من
እሺ አንተ በምንድን ነው እንድትፋረድ የምትፈልገው ይለዋል። ማለት በምን እሺ እንፋረድ? ይሄኛው ህግ ነው ያለው፣ ሌላ ህግ አለ፣ በምን እንፋረድ ይለዋል። እኔን ተወኝ፣ ራሴ ያንተ ብቻ ነገር።
مما أريد التحاكم إليه، أنا أسألك.
أنا بسألك سؤال.
እኔ ወደ ምን እንደምፋረድ ራሴ አውቃለሁ፣ ግን አሁን አንተን ነው እየጠየቅኩ ያለው። አንተ ይህን 55.5 ቢሊየን ሜትር ኪዩብ የኔ ስትል ምን ላይ ተንተርሰህ ነው?
أنا بسألك سؤال، ما هي كمية الأمطار التي تهطل على إثيوبيا سنويا؟
እንግዲህ ወደ ሌላ ነገር ገባ። እሺ አሁን አንድ ጥያቄ ልጠይቅ። በኢትዮጵያ በመሬት ላይ በዝናብ መልኩ የሚወርደው ውሃ ስንት ሜትር ኪዩብ ነው ብሎ ይጠይቀዋል። እንግዲህ ይሄ ነው የነሱ ነገር። ኢትዮጵያ ላይ የፈለገው ይውረድ ምን አገባን። አሁን የምናወራው ስለ ህዳሴ ግድብና ወይም ስለ አባይ ግድብ ነው የምናወራው። እና አይ እናንተ በሀገራችሁ ላይ ይህን ያህል ውሃ ስለሚወርድ ይህንን ውሃ ልቀቁልን ነው እንትኑ ሚስጥሩ። እና ግን ያ የሚወርደው ውሃ የት ነው የሚሄደው ነው ለኛ ማለት አንደኛ ዝናብ ነው፣ ላማለኝ በሰማይ ነው የሚሆነው። ሁለተኛ ወርዶ የት እንደሚሄድ አናውቅም። ግማሹ ከአባይ ጋር ነው የሚቀላቀለው፣ ግማሹ ሌላ ወንዝ ጋር ነው የሚሄደው። እና እነሱ ግን ዝናቡን ቆጥረው ያውቁታል። ይህን ያህል 950 ቢሊየን ሜትር ኪዩብ ይወርዳል ከሰማይ ይለናል።
أنت كي يا سيد الكريم، أنا أتحدث عن الاتفاقيات سيد صابر، أنت تقول بأن الاتفاق
إذا كان في الإسلام
እኔ እያወራሁ ያለሁት ስለ ስምምነት፣ አንተ የምታወራው ሌላ ነገር። እባክህን የጠየቅኩህን መልስልኝ። ይህንን 55.5 ቢሊየን ሜትር ኪዩብ ያልከውን በምን ላይ ተንተርሰህ ነው?
إذا كان في الإسلام فالإسلام يقول إنه لا يجوز قتل أحد يعني بالعطش، ما ينفعش تعطش حد
እንደዚህ ከሆነ እኔ በእስልምናው እሺ ልምጣ አለ። እና በእስልምናው መሰረት ደግሞ ጓደኛ ጎረቤትህ እየተጠማ አንተ አትጠጣም ነው የሚለው፣ እሱ እየሞተ አንተ አትጠጣ ነው የሚለው አለ። እንደዚህ እንኳን በ peace ቢመጡ ጥሩ ነው አይደል? በሃይማኖት ከመጡ እኛ ሃይማኖተኞች ነን፣ ስለዚህ በእሱ ይስማማናል።
تقتله، يبقى أنت قاتل، صح كده ولا غلط؟
አሁን ግን አንተ ውሃውን ስታቋርጥበት ጎረቤትን እየገደልከው ነው፣ ስለዚህ ገዳይ ነህ ማለት ነው። እና ከገዳይነት በምን ትለያለህ ካለ በኋላ
كيف أثبتت أن هناك عطشا سيحصل للشعب المصري من جراء سد النهضة؟
أيوه حضرتك
ግን እኮ የአባይ ግድብ ውሃ ያስጠማል የሚል conclusion ላይ እኮ የደረስከው አንተ ነህ። እኛ እንደዛ አላልንም። ምክንያቱም የህዳሴ ግድብ ውሃ ያስጠማችኋል ብለን አናስብም እኛ አለው።
النهارده لو المصريين هم اللي فوق هضبة الحبشة الموجود والشعب الإثيوبي هو اللي موجود في مصر حاليا،
ለምሳሌ አሁን እናቀያይረውና ግብጾች ኢትዮጵያኖች ቢሆኑ ኖሮ፣ ኢትዮጵያኖች ደግሞ ግብጾች ቢሆኑ ኖሮና አባይ እኛ ጋር ቢሆን ኖሮ እንዴት ይሆን ነበር ይለዋል። ይሄ ሁሌ እናንተ የምታነሱት ነገር አለ። ግብጾች ጋር ውሃው ጫፍ እዛ ቢሆንማ ዘግተው ቁጭ ያደረጉን ነበር የሚሉት ሰዎች አሉ።
ورحنا إحنا قطعنا نهر النيل وال100 مليون إثيوبي ماتوا، يبقى إحنا
እና በእናንተ እኛ እንደ ግብጾች ያንን ውሃ ዘግተንባችሁ ከዛ በኋላ ሁላችሁ መቶ ምናምኖቻችሁ ብትሞቱ ምንድን ነው የምንለው አለ።
في هذه الحالة بنقتل ولا ما بنقتلش؟ بنقتل، مش لابد أجيب سكينة وأقتله.
የግድ ቢላ አምጥቼ ልገልህ አልችልም። ራሱን ውሃውን አቋርጬብህ ግን ስገልህ ያው ነው መግደል ነው እያለ ነው።
الأمر الثاني إنه أصلا إثيوبيا عندها سنويا من المطر بنتكلم 950 مليار متر مكعب، يعني إثيوبيا عندها محدود جدا يعني.
ዝናቡን ቆጠረው
فإحنا مصر لها طلب بسيط جدا، إحنا عاوزين 55 مليار، وده اتفاق، وده سواء في الشريعة الإسلامية في اتفاقية الأمطار، اتفاقية 59، أي اتفاقية أنت عاوز تعترف بها تعترف بها حلها.
950 ቢሊየን ሜትር ኪዩብ እየወረደላችሁ ነው። እሱን ውሰዱ።
لو أنت
እኛ 55.5 ቢሊዮኗን ተውልን፣ ይሄን ብቻ ነው የምንፈልገው ይለናል።
مش عاوز تعترف بالاتفاقات أنت حر. ما هو إذا أنت ما لم تعترف بالاتفاقيات يعني إحنا على خلاص، لو عاوزنا نعترف بها نعترف، مش عاوزنا نعترف بها يبقى خلاص، يبقى أنت رخر مش حدودك دي، إثيوبيا دي مش حدودك. ليه؟ لأنه في عندك إقليم الصومال ده مش أرض، ده الاستعمار الذي أعطاه لك. في
አሁን ወደ ድሮ እንትን ገባ። ይሄ ባለፈው የሚሰራቸው ቪዲዮዎች ላይ እንደዚህ ካላችሁ አለ ማለት የዚህ ኢቲፋቅ ወይም ስምምነት አይሰራም ካላችሁ እንደዛ ከሆነ ይህንን አይነቱ ምንድነው ይባለው የቅኝ ግዛት አገር ነው ሶማሌንም የሰጣችሁ ቤኒሻንጉልንም የሰጣችሁ፣ ስለዚህ መልሱ መልሱ እያለን ነው።
شعب الأورومو ده مش أرض الأمهرة، إنما ده
ኦሮሞም እንደዛው ይላል። ኦሮሞም የእናንተ አይደለም ከእንትኑ ከምንድነው የቅኝ ግዛቱ ነው የሰጣችሁ፣ ስለዚህ አማራና የሆነ ሀገርን ብቻ ይዛችሁ ተቀመጡ ይለናል።
الأمهرة احتلاله. يعني أنت عاوز إيه؟
سأفند لك هذه
ይሄ በጣም የሚገርመው ጭንቅላታቸው ይሄ ነው። አያችሁ፣ እና ሶማሌን፣ ኦሮሞን፣ ቤኒሻንጉልን የመሳሰሉት እነሱ የሚያሰምሯት 9 ሀገር አለች። አፋርንም ይከቷታል አንዳንዴ። እነዚህ ሀገሮች የእናንተ አይደሉም፣ የኛ ናቸው።
الاتفاقيات إذا سمحت لي في عجالة في أقل من يعني في ثواني معدودة. الاتفاقيات التي ذكرتها، هل تعلم يا سيد صابر مشهور أن المحاكم الدولية أصلا لا تعترف بها؟
ለምሳሌ እኔ እሺ አሁን ደግሞ ባልኩት እንሂድ፣ አንተ ባልከው እንሂድ ካልን እነዚህ አይነት ስምምነቶች እኮ አሁን ራሱ የዓለም ሕግ የዓለም ፍርድ ቤት እኮ አይቀበለውም አሁን። ምክንያቱም በዛ ጊዜ የተደረጉ የሆኑ የውሃ ላይ ስምምነቶችን በሙሉ ሰርዞታል ይለዋል።
إذا كنت تقصد اتفاقية 59 فهي اتفاقية لم تكن إثيوبيا طرفا فيها.
በ1959 ከሄድን የ1959 ስምምነት ኢትዮጵያ አልነበረችበትም ጭራሽ።
وكذلك اتفاقية 29.
እንደዚሁም በ1929 የተደረገው ስምምነት ላይ ኢትዮጵያ የለችበትም። ሱዳንና ግብጽ ብቻቸውን ነው የተስማሙት።
أما اتفاقية 1909
ወይም የ1902ቱ ግን ከምኒልክ ጋር የተደረገው ሁለተኛው ምኒልክ ጋር የተደረገው ስምምነት
1902 أنت تعلم بأن هذه الاتفاقية كانت بين إثيوبيا وبريطانيا.
ይሄ ደግሞ ስምምነት በግብጽና በኢትዮጵያ ሳይሆን ስምምነቱ የተደረገው በኢትዮጵያና በግብጽ በምንድነው በእንግሊዞች መካከል ነው። ስለዚህ ካይሮ ምን አገባት እያለ
ولماذا يعني ما دخل القاهرة في هذه الاتفاقية؟
ከላይ መጣበት። ስለዚህ ካይሮ ምን አገባት? ስምምነቱ የነበረው በእንግሊዞችና በኢትዮጵያ መሀል ነበር። ስለዚህ አሁንም ለእንግሊዞች ተውልን ነው።
أيوة حضرتك، ما هو بريطانيا هي اللي كانت بتحتل مصر في المهم أنا مش عايز أخش معاك في جدل الاتفاقيات،
በዛ ወቅት እኮ ግብፅን ይዛ ነበረች። እሺ በቃ እዚህ ውስጥ መግባት አልፈልግም ይላል። አሁን ደግሞ
لأن اتفاقية 1902 أعطت إثيوبيا أراضي مصرية اللي هي بيبنى عليها سد النهضة حاليا.
የ1902ቱ ስምምነት የተደረገው ምንድነው እንግሊዞች በ1902 የኢትዮጵያ ምንድነው የግብፅን መሬት ቆርጠው ነው የሰጧችሁ፣ ማለት ቤኒሻንጉል ምናምን የግብፅ ነው እያለ ነው አሁን ደግሞ እና እነሱ የሰጧችሁ፣ ስለዚህ እሱንም መልሱ። አሁን በተለይ ግድቡ የሚገኝበት መሬት የግብፅ ነው ይለናል።
فأنت لو عاوز تعترف بها يبقى أرض السد دي أرض إثيوبية، لو أنت رافض
አሁን በህጉ አልቀበልም ካልክ በቃ ሁሉንም አትቀበልም። ስለዚህ ሌላው ቀርቶ ግድቡን የገደብክበት መሬት የግብፅ ይሆንብሃል አለው። እቀበላለሁ ካልክ ደግሞ ያው የውሃው ላይ ምንም ነገር ማድረግ አትችልም ነው።
تعترف بها، وهي الاتفاقية بتقول إن لا يحق لإثيوبيا بناء سدود على السد يعني، لكن مش ده موضوع.
እና በዛኛው ስምምነት ከሄድክ ደግሞ ግብፅ ምንድነው ስሙ ኢትዮጵያ ምንም አይነት ውሃ በእንትን ላይ መገደብ አትችልም ወደሚለው ነው የምንሄደው ነው የሚለው።
أنت بتدخلنا بس في جانب تاني. عاوز أقول لك إيه، الكلام اللي أنا هقوله أو الكلام اللي هيقوله الشعب المصري أو الكلام اللي هيقوله الشعب الإثيوبي في النهاية لا قيمة له، لأنه
እኔ ግን አንድ ነገር ልበል በመጨረሻ ይላል። ምንድነው እሱ? እኛ ህዝቦች የግብፅ ህዝብ በለው የኢትዮጵያ ህዝብ ድምፅ የለንም። እኛ ባልነው አይደለም ነገሮች የሚሄዱት። ሌላው ቀርቶ መሪዎቻችን እንኳን ባሉት የሚሄድ ነገር የለም ይለዋል። እሺ።
لا أمر إثيوبيا بيقرره الإثيوبيين ولا أمر مصر بيقرره المصريون. عاوز أقول لك إن إثيوبيا كدولة لم تبني السد، اللي يبني السد
እንደውም ኢትዮጵያ እንደ ሀገር ራሱ እሷ አይደለችም ግድቡን የገደበችው።
الصين، على أمريكا، على مخابرات الخليج، والشعب الإثيوبي لم يستفيد من هذا السد شيئا.
ቻይና፣ አሜሪካ እና የገልፍ country አንዳንድ ቅጥረኞች እነዚህ ናቸው የገደቡት።
تحدث عن تنمية اقتصادية، اسأل شعبك الشعب الإثيوبي هل حدثت تنمية اقتصادية أم لا؟ وأنت تقدر مش السيسي يقول لك إحنا مركز الثروات الشعب
እና ለህዝብ እንሰራለን የህዝብን ምናምን የሚሉት እየሳቁበት ነው። ፈጽሞ ምንም ለህዝብ የሚደርስ ነገር የለም።
العام في مصر. فأنت يعني أنا هقعد آخد أرقام، خلاص أنت شوف الشعب عندك. إنما أنا عاوز أقول لك الموضوع سد النهضة استخدم في إثيوبيا للدجل السياسي وللنصب على الشعب الإثيوبي كما فعل جمال عبد الناصر في مصر من قبل،
እኛ ላይ ልክ በጀማል አብዱናስር የሚባለው ሰው ይህን ምንድነው ስሙ የአስዋን ግድብን በገደበ ጊዜ ይሄ ይሄ ይደርስላችኋል ብሎን ነበር። ግን ምንም ጠብ ያለ ነገር የለም።
وكما فعلوا لما حفروا قناة السويس، وحتى السيسي نفسه حفر جزء إضافي من قناة السويس وقال سوف تكون مصر مليئة بالخيرات وهيا صفقوا يا شعب مصر.
إحنا في مصر الحمد لله لم نصدق، عارفين السيسي بينصب علينا، لكن الشعب الاثيوبي الآن اكتشف ان فعلا أبي أحمد وحكومته بتنصب عليهم، وأنتم هتشوفوا خلال السنوات المقبلة ان سد النهضة مجرد نصبايه كبيرة، وان خيره لن يكون للشعب الاثيوبي.
እና በአጠቃላይ ይሄ አሜሪካ፣ ቻይና ምናምን ፖለቲካ ነው። እነሱ ናቸው መጨረሻ ላይ ብሩንም ምኑንም የሚወስዱት። እኛ ምንም የምንጠቀመው ነገር የለም ምናምን ዝባዝንኬ።
يذهب إلى الصين ويذهب إلى أمريكا كما
ወደ አሜሪካ ነው የሚሄደው ብሩ ይለናል።
إلى أمريكا وإلى الصين وإلى غيرها من
ወደ ቻይና።
للأسف الشديد أنت تخرج عن الموضوع كثيرا.
በጣም ከይቅርታ ጋር ምን እንደምታወራ ሊገባን አልቻለም። ምክንያቱም ከርዕሱ ወጥተህ ሌላ ነገር ነው እያወራ ያለኸው አለው።
يا سيد صابر، أعتذر إليك، لكن حتى لا يداهمنا الوقت، ما هو ردك سيد جمال بشير؟ أنتم في أثيوبيا لا تحققون التنمية للشعب، أنتم لا تريدون الاعتراف بالاتفاقيات الملزمة لإثيوبيا، اتفاقية 59 29 1902، هذه الاتفاقيات ملزمة لإثيوبيا. مصر تريد أن تحصل على حصة 55 مليار متر مكعب وأنتم تريدون أن تأخذونها بالباطل. هذا هو كلام السيد صابر، كيف ترد؟
هو الشعب
እንግዲህ ሰምተሃል ጀማል ወንድም ሳብር የሚለውን፣ እናንተ ከዚህ ግድብ ፈጽሞ ልማትን ምናምን አይደለም የምትፈልጉት፣ ፖለቲካ ነው እና ግብፅን ለመጉዳት ብቻ ነው የምትሰሩት። ሌላው ደግሞ 55.5 የኛ ሊደርሰን የሚገባ የሆነ ሀቃችን ነው። ስለዚህ ሙሉ በሙሉ ሊደርሰን ይገባል። ይህም በተለያዩ ከዚህ በፊት በነበሩት ስምምነቶች ለእኛ የተረጋገጠልን ታሪካዊ ድርሻችን ነው እያለ ነውና ለዚህ አይነቱ ምን ምን መልስ አለህ ነው የሚለኝ።
الاثيوبي مش هياخدها أصلا، يعني أصل هو هيوديها فين؟
جميل جميل، دعني أتيح الفرصة، أخذت دورك يا سيد صابر.
ከየት አምጥቶ ይመልሳል? ይሄ ግልጽ አድርጌ ነግሬሃለሁ፣ ምንም አዲስ ነገር የለም ሲለው አይ ቆይ እስኪ ያንተን ሰምተናል፣ አሁን ደግሞ የእሱን እንስማ ይለዋል።
لو من فضلك.
موضوع التنمية قد أجبت عليها بأن الأرقام العالمية وكذلك الأفريقية التي
ስለ ልማትና የልማት ጉዳይ በተመለከተ ቅድም መልስ ሰጥቼበታለሁ። የዓለም እና የአፍሪካ የኢኮኖሚ ስታቲስቲክሶች ምን እንደሚያስቀምጡ ወደዛ ዞር ብሎ ማየት ብቻ በቂ ነው።
تهتم بشؤون الاقتصاد العالمية، إحصاءاتها موجودة متوفرة، يمكن الرجوع إليها. من الدول النامية سريعة في قارة أفريقيا عموما.
እና በአጠቃላይ የአፍሪካ አህጉራት ወይም የአፍሪካ አህጉር ላይ ያሉ በተለይም የአፍሪካ ቀንድ ላይ ያሉ ሀገሮች ሆነው በእድገት ላይ አሉ ከተባለ ሀገር ውስጥ አንዱ እንደሆነች ኢትዮጵያ ምንም ጥርጥር የለንም።
لا يعني ذلك أن إثيوبيا ليست بحاجة، وإنما هي نسبيا
ይህ ማለት ግን በሀገሩ ላይ ችግር የለም ማለት አይደለም። በማንኛውም ሀገር ላይ ችግሮች እንዳሉ ሁሉ በእኛም ሀገሮች ችግሮች አሉ። ነገር ግን እየተሰራበት ያለ ሁኔታ ነው። ይህም የህዳሴ ግድቡም አንዱ መስመር ነው።
ومقارنة مما كانت عليه.
ስለዚህ ከሌሎቹ ጋራ ሙቃረና ስናደርገው ወይም ደግሞ compare ስናደርገው እና ስናወዳደረው የሚመጣው ነገር ግን ይሄ ነው፣ ሀቁ ይሄ ነው።
فهي الآن تعتبر من الدول النامية، يعني رضينا أم أبينا، هذه واحدة. وأما المسألة الثانية التي يعني قيلت في مسألة يعني الاتفاقيات، فالاتفاقيات أولا يعني حتى الاتفاقيات والقوانين الدولية ليست هناك يعني نص صريح في مسائل المتعلقة بالتقسيمات، يعني فما كانت من
ወደድንም ጠላንም። በነገራችን ላይ በፊቶቹ በ1902ም 1959 29ም ላይ የተፈረሙት ላይ ኢትዮጵያን ግድባት ሰራ ምናምን ከሚል ሙሉ ክልከላ በስተቀር 55ም ይሄም ያህልም ይድረሳት የሚል ነገር የለም።
يعني مثلا من الماضي من 2000 ويعني من 1902 مثلا ليس فيها حصص، ليس فيها
በተለይ በ1902 የተደረገው ስምምነት ላይ ምንም አይነት 55ም 40 ምናምንም ይድረሳት የሚል የለም። ጭራሽ ኢትዮጵያ በመሬቷ ላይ አንድም ግድብ መገደብ አትችልም የሚል ክልከላ ብቻ ነው ያስቀመጡባት።
55 أو كذا، ليس فيها أي شيء، وإنما كان فيها منع الكلي بأن أثيوبيا لا يجوز لها أصلا أن تمس هذا النهر.
وأما ما يعني زيد بعد ذلك في اتفاقيات 1959 وأيضا 29، هذه قد أجبت عليها بأنها ليست أثيوبيا ضمنا فيها وهي
እና ሌላው በ1959 እና በ1929 ነው የተደረገው በራስ ንግግር ተመልሷል። ኢትዮጵያ እዛ ውስጥ አልነበረችም እና አልፈረመችም።
لم تشارك.
ስለዚህ አይመለከታትም።
ومع هذا فإن الحصص أيضا
እንደዚሁም ሆኖ ደግሞ በ1959 በተደረገው ስምምነት የግብፅ ድርሻ የነበረው 42 ወይም 40 ምናምን ትዝ አይለኝም፣ እንደዛ ነው እንጂ 55.5 የመጣው በኋላ ላይ ነው።
ليست واضحة في ذلك، بل كانت أيضا أقل من 55، وإنما زيدت بعد ذلك في أيام حسني، في أيام جمال عبد الناصر مع الشيوعية باتفاق معه، ثم لما بنوا سد العالي رفعوا
እና ከመንግስቱ ኃይለ ማርያም ጋር ስምምነት አድርጎ የአስዋንን ግድብ በሚገነባበት ጊዜ የውሃ እጥረት እንዳይገጥማቸው ከ40 ምናምን ወደ 55.5 ቢሊዮን ሜትር ኩብ ያሳደገው በጀማል አብዱል ናስር ጊዜ ነው። አሁንም የዛ ስምምነት ፈጽሞ የለበትም።
نسبتها من أربعة من كذا وأربعين إلى 55. كل هذه الاتفاقيات التي كانت وجرت فألغيت بالاتفاقية التي عملت في 2015 بما يسمى بالاتفاقية المبادئ.
እና ሌላው ደግሞ በጣም ወሳኙና ዋናው ነገር እነዚህ በተለያየ ጊዜ የተደረጉት የሆኑ ስምምነቶች በሙሉ የኢትዮጵያ መንግስትና የሱዳን እንደዚሁም የግብፅ መንግስት አንድ ላይ ሆነው በ2015 ልዩ ስምምነት የሚባለውና ኢትፋቅ አልመባዲ የሚባለው የመሰረታዊ ስምምነት ብላችሁ የፈረማችሁት በሚመጣበት ወቅት ያንን ሁሉ ሰርዞታል። ሙሉ በሙሉ ያ ከዚህ በፊት የነበረውን ነገር በሙሉ ይሰርዘዋል።
وهذه الاتفاقية هي التي تعنينا، التي وقع عليها من قبل السيسي والبشير وكذلك دسالين هيلماريام عندنا.
وضحت الفكرة.
ስለዚህ እኛን የሚያሳስበን ሶስቱም በራሳቸው ፍቃድ የሶስቱም ሀገራት መንግስት መጥተው የፈረሙበት የሆነ የመጨረሻው ስምምነት ብቻ ነው።
أسألك في عجالة، أرجوك أن تجيبني باختصار إذا تكرمت، أيهما كان أكثر حدة في تعامله مع ملف سد النهضة يا سيد جمال، الحكومة المصرية أم الإخوان المسلمون أو المعارضة المصرية بشكل عام؟ أيهما كان أكثر حدة في تعامله وتعاطيه مع ملف سد النهضة؟
በጣም በአጭር አድርገህ ቶሎ እንድትመልስልኝ የምጠይቅ ጥያቄ አለ ካለ በኋላ የህዳሴ ግድቡ ፋይል ላይ በጣም ጨከን ያለና ያልሆነ ያላግባብ እየሄደ ያለው ብለህ የምታስበው ማንን ነው? የ Brotherhood የሚባሉትና ተቃዋሚዎቹ ውጭ ያሉት ናቸው ወይስ መንግስቱና መንግስቱ የሚከተለው ፖለቲካ ነው? የቱ ነው? በአጭሩ መልስልኝ ነው የሚለኝ።
في جميع نوع من الحدة، لكن يعني
ሁለቱም መሃል ሁለቱም ጋር ከዛም ከዚህም በጣም ያልሆነ አካሄድ የመሄድና ጠባቃ አካሄድ የመሄድ ነገር አለ።
بمعيار مختلفة. وفي
ነገር ግን ሁሉም በተለያዩ ጉዳዮች ላይ የተለያየ አይነት ነው የሚያነሱት።
أن تعامل الإخوان أو خاصة في أيام محمد مرسي رحمه الله كانت هناك يعني حدة أكثر وغباء أكثر يعني.
በእኔ በኩል ግን ከመሐመድ ሙርሲ ጋር ተያይዞ በተለይ እሱ መሪነቱን በያዘበት ጊዜ አብረው የነበሩት የፖለቲካ ሰዎች ጋር አብረው ሆነው የሚያደርጓቸው የነበሩት ነገር በጣም ጭካኔና እንደዚሁም ጅልነት የተሞላበት ነበረ ነው ምለው።
لأنهم كانوا أيضا يعني هذا بدليل طبعا نحن
أتحفظ على
እቺ ገባ ያልኳት ወይም ጅልነት ያልኳትን እሷን እባክህን ተውልን እያለኝ ነው። እሺ ትችላለህ።
ما قلته سيد جمال، أتحفظ على ما قلته، واصل واصل فكرتك في عجالة من فضلك.
نعم، فنحن مثلا وصلتنا يعني بث مباشر مسجلة وهم لا يدرون أنها أصلا.
በጣም ከሚገርመውና ሁሉም አረቦች እንዲያውቁት የሚፈለገው የህዳሴው ግድብን ዙሪያ አስመልክቶ በእነሱ የፓርላማ መቀመጫ ላይ መሐመድ ሙርሲ እየመራው የሚቀረጽ ያልመሰላቸው የሚቀረጽ ያልመሰላቸው ንግግር ላይ የሚገርሙ የሚገርሙ ሚስጥሮችን ሲያፈሱ ነበረ። ይሄ ባለፈው በተከታታይ የተረጎምኩላችሁ ማለት ነው።
كانت على الهواء مباشرة، فكانوا يعني يخططون ويقولون أننا نبعث بعض يعني الكتلة لتفجر هنا وهناك لتشعر أننا أقوياء وإن كنا لسنا
በጣም ከሚገርመኝና ከሚያስቀኝ ከሆነው ነገር የተወሰኑ ማፊያዎች አዘጋጅተን እዛም እዚህም ድንበራቸው ላይ እያፈነዳን ከዛ በኋላ ግብጽ መጣንላችሁ በጣም እንዲገዝተናል አውሮፕላን ምናምን እያሉ እናስፈራራቸው፣ ይሄን ነገር ማድረግ እንኳን ባንችል እያሉ የሚያወሩት ወሬ የነበረው ነው እያልኳቸው።
أقوياء. ومنها أيضا ما ذكروه أن هذا السد يشكل خطرا كبيرا فلا بد من ضربه.
እንደዚሁም ይህ ግድብ በጣም እኛን አደጋ ላይ የሚጥለን ስለሆነ ከወዲሁ ወዲያው በጅምሩ በእንጭጩ ሄደን መምታት አለብን ምናምን እያሉ ሲያወሩ የነበረውና ሲዶልቱ የነበረው ነገር ነው።
كلام يعني من هذا يعني وكذلك ما أشير.
عفوا عفوا، دعه يكمل فكرته، سأعود إليك وأعطيك الفرصة أستاذ صابر. طيب، لا بأس لا بأس، نحن يا سيدي نتحدث بأدلة ووقائع، وليس يصح في الأذهان شيء إذا احتاج النهار إلى دليل. لديك اليوتيوب، نحن في عصر متقدم وأنت في إسطنبول دولة متقدمة تشاهد.
የሚነግረን ነገር ላይ እገሌ ቪዲዮ እገሌ ምናምን እያለን ስለሆነ ያ ነገር ላይ ሄደ መመለስ ትችላለህ። እንደሚገባኝ በኢስታንቡል በጣም ትልቅ ከተማ ውስጥ ነው ያለኸውና ዩቲዩብ ላይ እንደዚሁም ደግሞ የቴሌቪዥኑ ምናምን የተሰራጨ ነገር ነው የሚያወራውና እዛ ቶሎ ብለህ ብታየው ደስ ይለኛል ነው የሚለው።
وتلاحظ كيف أن هذه الأمور.
لا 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 لا، براحة بس. من الذي قال هذا؟
عمرو خالد.
قال أين هذا الفيديو؟
هذا الفيديو أنا يعني أنت تعرف.
እና ለምሳሌ ከተናገሩት ውስጥ ማንን ነው ስማቸውን የምትጠቅስልኝ ምናምን እያለኝ ነው በመሀል እየገባ። አምር ካሊድ ለምሳሌ አንዱ ነው እና እኛ ኢትዮጵያኖችን በጣም ዝቅ አድርገን እናያቸዋለን። ይህ አካሄዳችን ልክ አይደለም እና እኛ አረብ እያልን ራሳችን የምናከብረውን ነገር መተው አለብን ብሎ ሲመክራቸው ነበረ ብዬ ላልኩት ነገር በፍጹም አላለም እያለ ሱብሃንአላህ በግልጽ ያለ በአልጀዚራ ላይ በ2 ሰዓት በዝርዝር የተነገረ ነገር ነው። እንግዲህ አሁን አይደለም እያለ የሚክደው።
يعني أنت أدخل الآن.
لا أنا ما تحققت، لا أنت حضرتك ما تلقيش قول كده في السكة وتقول لي روح تتحقق، لا أنت
አንድ ነገር አንተ ራስህ ካልከው በኋላ ሄዳ አረጋግጥማ አይባልም ምናምን ነው የሚለኝ።
حضرتك تتحقق الآن.
يعني هذه البث المباشر على الجزيرة أخي الكريم. نعم.
ስለዚህ ማንበብ ትችላለህ። በአልበስ المباشر መሐመድ ሙርሲ مؤتمر عن سد النهضة በሚል ርዕስ የፈለግከው ቦታ ብትገባ የምታገኘውና ግልጽ የሆነ ነገር ነው። ከፈለክም ልላክልህ እያልኩት ነው።
طبعا هذا الشريط موجود، وأنا أستطيع أن يعني أيضا أرسل لك أخي صابر، فيعني تسجيل ساعتين كاملتين يعني لمؤتمر يرأسها أو لجلسة يرأسها محمد مرسي رحمه الله، رئيس مرسي سابقا، وكانت معه كتلة كبيرة يعني بعضها لا أذكر أسماءها، لكن يعني ذكروا كل هذه الأشياء وأنت تجدها متناولة، وكلهم يدلي بدلوه، منهم من قال حقا كأمثال عمرو خالد وكذا، وقال أن نحن نرى يعني هذا الذي أيضا يمكن أن ترجع إليه في مسألة العنصرية.
እንደውም በዑንሱርያ ይሄ በጎሰኝነት ላይ ያላችሁን አቋም በተመለከተ ግልጽ ወጥቶ የምታገኝበት በዚህ በ2 ሰዓት ከተቀረጸው መካከል ግማሹ የሱዳንን ይዘን ሲል እንደነ ካሊድ አምር ደግሞ የሚባሉት ደግሞ እኛ ራሳችንን አረብ ምናምን ብለን ከአረብ ሊግ ጋር ምናምን ለጥፈን አፍሪካን ረስተናል፣ አፍሪካችን እንቃቸዋለን ምናምን ሲል ራሱ መስማት ትችላለህ። ምንም የተደበቀ ነገር አይደለም። ከፈለክም እልክልሃለሁ እያልኩት ነው።
فهو يشير يقول أننا نعامل أثيوبيا بدرجة ثانية على أنها شعب يعني.
قال هذا حضرتك بقى لما هو يقول الكلمة في كم مشاهد هيروح يبحثوا على اليوتيوب عشان يشوفوا الكلام اللي هو قاله، وهذا لم يقل أصلا، هذا كذب، هذا كذب لم يقل.
سيد صابر. أستاذ أحمد،
موجود يا أستاذ صابر.
ይሄ በፍጹም ያልተባለ ነው፣ ውሸት ነው ምናምን ነው የሚለው።
ابعته لي بقى حضرتك لأن الكلام ده لم يحدث ولا.
በቃ ላኩልኝ አለበለዛ አላምንም ምናምን አለ። እኔ ላኩለት እዛው፣ ምክንያቱም ዙም ስለነበረ እዛው የዙም message ላይ እንዳለ ዩቲዩቦቹን አፍርጭለታል።
الآن أرسل لك، أرسل لي رقمك الآن.
طيب لا سيد صابر.
በእንትን ላይ ልኬልሃለሁ፣ ግን ደግሞ በቁጥሬ ላይ ደግሞ ካልክ ደግሞ ስልክ ቁጥርን ጻፈው ከስርና እልክልሃለሁ እያልኩ።
سيد جمال، أرجوكما أن نلتزم يعني بالحوار حتى لا نخرج في مسارات أخرى. أسألك سؤالا أخيرا سيد صابر، وأرجوك أن تجيبني باختصار. هل المسلمون في إثيوبيا يختلفون عن المسلمين في بلدان أخرى عندما نستنكر عليهم دفاعهم كمسلمين عن قضية بلدهم التي يؤمنون بعدالتها؟ أليس هذا حقا لكافة أتباع الديانات الأخرى أيضا؟
أنا بقول لما الشعب الإثيوبي بكل طوائفه ينتخب حكومة
ስታስበው በተለያዩ ጊዜዎች እኛ በዚህ ጉዳይ ላይ ማለት በምትሏቸው ነገሮች ውስጥ አንዳንዴ ሙስሊሙንና ሌላውን ለመለየት የሚመስሉ ነገሮች ታነሳላችሁ። ግን ሙስሊሞችም በሀገራቸው ጉዳይ ላይ ያላቸውን አቋም እየሰማችኋቸው ነበረ ባለፉት ጊዜያቶችም የተለያዩ መግለጫዎች ላይ። እና እነሱ በሚሰጡት መግለጫ የራሳቸው ሐቃቸው የኢትዮጵያ የውሃ መብታችን ነው ብለው ለሚያደርጓቸው እንትኖች ለምንድን ነው ልክ አይደሉም ብላችሁ የምትወቅሷቸው እያለው ነው።
انتخابات حرة ونزيهة.
للأسف الشديد داهمنا الوقت وأنت لم تجيبنا سيد صابر.
አሁንም በጣም ወደ እንትን ሄደ ማለት ወደ ምርጫ ምናምን አገሮቻችን ምርጫ ሳያደርጉ ምናምን ይላል። እና እንግዲህ በጣም ይቅርታ፣ አንተ እኛ የምንጠይቅ ሌላ፣ የምታወራው ሌላ፣ ሰዓታችን ደግሞ አብቅቷል እና እስካሁን አብረን ስለቆየ እናመሰግናለን።
أشكرك على تواجدك. مشاهدينا الكرام، لم يبق لي إلا أن أشكر ضيفي الكريمين السيد صابر مشهور الإعلامي المصري من اسطنبول، كما أشكر السيد جمال بشير نائب رئيس جمعية السلام والتنمية الإثيوبية بواشنطن، والذي كان معنا عبر خدمة الإنترنت. وحتى ألقاكم في حلقة جديدة من برنامج السيادة، أستودعكم الله الذي لا تضيع ودائعه.
እንግዲህ በአጠቃላይ ውይይታችን ይህን ይመስል ነበር። ውድ የተከበራችሁ ወንድሞቼና እህቶቼ፣ በወንድም መሐመድ አልዓሩሲ እየተመራ የነበረው የአስያዳ የሚለው ፕሮግራም ለመጀመሪያ ጊዜ የውጭ ሰው ግብፃዊ ማለት ነው አምጥተን ስንወያይ የመጀመሪያችን ነው። እንግዲህ ይህ ትልቅ የሆነ እድል ነው። እነሱን ጋብዘን በራሳችን ሜዳ ላይ መወያየት መቻል እና የራሳችንን ሀሳቦች በነፃነት፣ በጣም ስሜቱ ይለያያል በጣም፣ እና እነዛ እያገዱ ምን እያሉ ሰዓት እየቆጠቡ እየሰጡ ምናምን ነው የምናደርገው። አሁን ግን በእኛ ሜዳ ላይ ሲመጡ ምን ያህል ነገሮች ግራ እንደሚገባቸው ደግሞ እያያችሁ ነው። ስለዚህ ይህንን ቻናል ወይም ይህንን የእንትን የአስያዳ የአፍሪካ የሚለው፣ በተለይ እንዳልኳችሁ East Africa የሚለው በአረብኛ ቋንቋ ለአረቦች በትክክል እንዲደርስና ለነሱ አካባቢ እንዲሄድ ሁላችንም subscribe ማድረጉን አንርሳ፣ አደራችሁን። የአረብኛውን ከስር ከዚህ ቪዲዮ በታች አስቀምጨዋለሁ። ስለዚህ እዛ ውስጥ እየገባችሁ subscribe ማድረግ አትርሱ። በዛሬው ዕለት ሌላም ፕሮግራም አንድ ፕሮግራም አለን ከቀሲስ ደረጀ ጋራ በኦርቶዶክስ ቤተክርስቲያን እና በ Coptic Church መካከል ያለው ግንኙነትን በተመለከተና በዚህ ጉዳይ ላይ ከኢትዮጵያ የአባይ ጉዳይ ጋራ በተያያዘ ኢትዮጵያ ወደፊት ልትሄደው የሚገባው ነገሮችና እስካሁንም የሄደችባቸው ነገሮች ካሉ በአጠቃላይ ምን ሊሰራ ይገባልና የመሳሰሉትን ነገሮች እናወራለን። በእናንተ በኩል በዛ ጉዳይ ላይ ሀሳቦች፣ አስተያየቶች ካሉ ከወዲሁ ልትልኩልኝና በጥያቄ መልኩ ላቀርብላቸው እችላለሁ። ስለዚህ ከቀሲስ ደረጀ ጋራ እንደገና በዚህ ፕሮግራም እስክንገናኝ እንዲሁም ሌላ አንድ የታሰበ ፕሮግራም አለ። እነዛ ፕሮግራሞችን በሰዓቱና በተቻለኝ ቀደም ብዬ እያስተዋወቅኳችሁ confirm በሆኑ ቁጥር ለእናንተ ቀድሜ እያሳወቅኳችሁ የምንሄድባቸው ይሆናል። እንግዲህ ፕሮግራማችን የሰማችሁትን ነበር። እስካሁን አብራችሁኝ ስለቆያችሁና ስለታገሳችሁ ስለሰማችሁ ከልቤ እያመሰገንኩኝ ኡስታዝ ጀማል በሽር የሚለውን የዩቲዩብ channel ም subscribe ማድረግ እንደዚሁም አባል መሆንና የተለያዩ አስተዋጽኦችን ማድረግ አትርሱ። በተቻለ መጠን ንግግሮቻችን ለብዙ ሰዎች እንዲደርስ እንጣር። እንዲሁም በመጨረሻ አገር ቤት መረጃ ቲቪ ላይ ይህ ፕሮግራማችን እየተላለፈ ስለሆነ ለእነሱም ምስጋናና እንዲሁም ደግሞ ይህንን ፕሮግራም በመረጃ ላይ እንዲከታተሉ ኢትዮጵያ ያሉ ወንድሞች እንድታስታውሱ በዚሁ አጋጣሚ ልነግራችሁ ፈልጋለሁኝ። እንግዲህ ይህ አይነቱ ፕሮግራም በጣም በተሳካ መልኩ ከፕራይም ሚዲያ እንደዚሁም የአባይ ሚዲያ ደግሞ ወንድሞችና እህቶች እንደዚሁ በዚህ ጉዳይ ላይ አስተዋጽኦ እያደረጉ ነው፣ እኔን ጨምሮ። ከዛም የመረጃ ቲቪ። እንግዲህ ሁላችንም በኢትዮጵያ ሉዓላዊነት ጉዳይ ላይ በሌሎች በማንስማማባቸው ነገሮች እንዳሉ ሆነው ግን በምንስማማባቸው ነገሮች ላይ በትጋት መስራት አለብን። የማንስማማባቸውን ነገሮች ደግሞ ቀስ ብለን የማውራት እድል እንዲገጥመንና እንደዚሁም እንድንፈታቸው ሁሌ ሀሳቤና ምኞቴ ነው። በተረፈ አብራችሁኝ ስለቆያችሁ ከልቤ እያመሰገንኩኝ ወሰላሙ አለይኩም ወረሕመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።